የቤቱ መዘዝ፣ ደራሲ ይልማ ሀብተየስ፣ 2008 ዓ.ም. በቻግኒ ሚዲያ ተዘጋጅቶ የቀረበ። ዳዊት ንጋቱ እናትና አባቱ የተለያዩት ገና የ3 ዓመት ሕፃን እያለ ነው። ሁለቱም ትዳራቸው ለመፍረሱ የየራሳቸው ምክንያቶች አቅርበው ቢከራከሩም ሌላው እንዳለ ሆኖ ሕፃኑን የማሳደግ መብቱ ግን የተሰጠው ለእናቱ ነበር። ዳዊት ከመነሻው ብሩህ አእምሮ እንዳለው ፍንጭ ቢያሳይም ባልባሌ ቦታ ጊዜውን እያባከነ ትምህርቱን በሥነ ሥርዓት መከታተል ሳይችል በመቅረቱ ዳር ሳያደርሰው ቀረ። ያም ሆኖ ግን በአካባቢው ለሚኖሩት አዛውንቶች ክብር በመስጠት ጎልማሶችን ወንዶችን ጋሼ፣ ሴቷን እትዬ በማለት እንዲሁም ለታላላቆቹ ትሕትና በማሳየት ያደገ በመሆኑ በሁሉም ዘንድ ተወዳጅ ነው። ትንሽ ትልቁ ዳዊቴ ነው የሚሉት። ገና 18 ዓመት ሳይሞላው ቀላል በሚባሉ ነገሮች ከሕግ ጋር ደጋግሞ ቢጋጭም በብዙዎቹ ዘንድ አያደርገውም እየተባለ ድጋፍና አመኔታ አላጣም ነበር። ሙሉነሽ ፈለቀ ተስፋ ሰንቃ ከሄደችበት የተመለሰችው በደመ ነፍስ ነው። ከቤት እንደገባች ቀጥታ አልጋዋ ላይ ነው የተዘረረችው። በእውኗም ሆነ በሕልሟ ይሆናል ብላ ያላሰበችው በመሆኑ ከመጠን በላይ ተናዳለች። በፍጹም ያልጠበቀችው ነውና ተበሳጭታለች። ጸጉሯን እየነጨች ፍራሹን በቁጭት ደበደበች። ሊሆን አይችልም እያለች ተነጫነጨች። የሆነ በመሆኑ እርር ድብን አለች። የቅርብ ዘመድ እንደሞተባት ስቅስቅ ብላ አለቀሰች። እልህ እየተናነቃት ቢያስቸግራትም የፈሰሰ ውሃ ይታፈስ ሆነና ለመረጋጋትም ሞከረች። ራሷን በራሷ መክራ እውነቱን ለመቀበል ተገደደች። ከጥቂት ሰዓታት በፊት የሆነውን በዓይነ ሕሊናዋ ዳሰሰች። አሜሪካ የሚኖረው ያክስቷ ልጅ ወደ ሀገሩ ለጉብኝት በመጣ ጓደኛው $100 ላከላት። በጣም ደስ አላት። ከሰማይ የወረደ ነው የመሰላት። ሰርግ ተጠርታ ጸጉሯን ፋሽን የምትሰራበት ገንዘብ ባልነበራት ጊዜ በመገኘቱ ደስታዋን እጥፍ ድርብ አደረገላት። ይህንን የምስራች እንደ ታናሽ ወንድሟ ለምታየው ለዳዊት አካፈለችው። ከሕፃንነቱ ጀምሮ ስለምታውቀው በጣም ትወደዋለች። በዚህ ጊዜ ዳዊት የደስደስ ያለው የ18 ዓመት ወጣት ነው። ሲመቸኝ ገንዘቡን ለመመንዘር ወደ ባንክ አብረን እንሄዳለን አለችው። ብቻዋን ሆና እንዳትዘረፍ በመፍራት ነበር የእሱን ትብብር የጠየቀችው። እሱ ግን ሌላ አማራጭ ሐሳብ አቀረበ። ባንክማ በ7 ብር ሂሳብ ያውም ኮሚሽን አስከፍሎ ነው የሚመነዝረው። እትዬ ለምን ትሞኛለሽ? በ10 ብር ሂሳብ የሚመነዝሩ ነጋዴዎች እያሉልሽ አላት። መቼም ሰው ነችና የ300 ብር ልዩነት መኖሩ አጓጓትና የሚሆን ከሆነ እንዳልክ ይሁን አለችው። በማግስቱ ከጉራንጉሩ ሰራተኛ ሰፈር ወጥተው በቀድሞ ሸዋ ሆቴል በአሁኑ አጠራር ኦማር ካያም በታች ባለው የውስጥ ለውስጥ መንገድ ወደ ዋናው አውራ መንገድ ወጡ። ከአስፋልቱ ባሻገር ኮንቲኔንታል ቡና ቤት ይታያል። በዚያውም መስመር የብሔራዊ ሎተሪ ዋና መስሪያ ቤት ይገኛል። የእሱ አዋሳኝ እቴጌ ሆቴል ነው። ግራውን ተይዞ ወደ ላይ ሲወጣ በቅርብ ርቀት እጥፍ ሲባል ጽጌሬዳ ሆቴል ይገኛል። ግቢው ሰፊ ሆኖ ቁጥራቸው ጥቂት የማይባሉ ዛፎች አሉበት። ገና እንደተገባ በስተቀኝ በጣም ያረጀ ትልቅ አሮጌ ቤት አለ። በዚሁ አካባቢ ጥቂት ጠረጴዛና ወንበሮች ለእንግዳ ማስተናገጃ ተደርድረዋል። ሙሉነሽና ዳዊት ወደ ውስጥ ዘልቀው ከበሩ ብዙም በማይርቅ አካባቢ ባሉ ወንበሮች ላይ ተቀመጡ። አስተናጋጁ ከርቀት እንዳያቸው መጥቶ የሚፈልጉትን ጠየቃቸው። ለትዬ ወፍራም ቡና እንደወረደ ለኔ ሻይ በማለት ዳዊት አዘዘ። ካለ ስኳር ይሁን ወይስ በስኳር? ጠየቀ አስተናጋጅ። በስኳር ይሁንልን አለች ሙሉነሽ። የቀረበላቸውን እያጣጣሙ ባሉበት ወቅት ነው ዳዊት ነጋዴዎቹ መምጣታቸው ልይ በማለት ወደ አሮጌው ቤት ጀርባ ሄደው። ደቂቃ ባልሞላ ጊዜ ተመልሶ ስራ ጀምረዋል ስላላት ከቦርሷ ውስጥ ዶላሩን አውጥታ ሰጠችው። ሙሉነሽ በገንዘቡ የምታደርገውን በሐሳቧ ማውጣት ማውረድ ያዘች። በጣም አስፈላጊ ላለቻቸው ቅድሚያ ሰጠች። በተለይም የምትሰራውን የፀጉር አይነት ላይ አተኮረች። ዋጋው ውድ ቢሆንም ወቅታዊ የተባለው ፋሽን መሆን አለበት ብላም ወስናለች። የታሰበው ሁሉ ይሆናል ብላ እጇን በእጇ ሻሸች። ዳዊት ከሄደ ከ15 ደቂቃ በላይ ተቆጠረ። ምናልባት መንዛሪው በዝቶ ወረፋ ሲጠብቅ ይሆናል አለችና በትዕግስት ጠበቀችው። እሱ ግን የውሃ ሽታ ሆነባት። ቢቸግራት አስተናጋጁን ጠርታ እዚህ ከኔ ጋር የነበረው ወንድሜ ጓደኞቼን ሰላም ልበል ብሎ ሄደ፣ ዘገየብኝ እኮ፣ እባክህ በደህናው እንደሆነ ታይልኛለህ አለችው፣ ሚስጥር ላለማባከን ብላ። አስተናጋጁም ብዙም ሳይቆይ ተመለሰና በዚህ አካባቢ አንድም ሰው የለም፣ ምናልባት ከጓደኞቹ ጋር ሄዶ ይሆናል አላት። በየት በኩል አለች ውስጣዊ ስሜቷን ተቆጣጥራ። አስተናጋጁ በስተጀርባ ወደ ዋናው ጎዳና የሚያስወጣ በር እንዳለ ነገራት። መጥፎ መርዶ አረዳት። ሂሳቡን ተቀበለና ሲኒዎቹን አንስቶ ወደ ስራው ሄደ። ሙሉነሽም ይህንን ጉዷን ከሰማች በኋላ ነው ምድርና ሰማዩ እንደዞረባት ከቤቷ ደርሳ አልጋዋ ላይ የተዘረረችው። ሙሉነሽ የደፈረሰ ስሜቷ ከተረጋጋ በኋላ ከጓደኞቿ ጋር መከረች። ለፖሊስ ማመልከት አስቤያለሁ አለቻቸው። የውጭ ሀገር ገንዘብ በጥቁር ገበያ በሕገወጥ መንገድ ለመመንዘር መሞከር ወንጀል ስለሆነ አንቺንም ያስጠይቅሻል ተባለች። ባንክ ሄደህ መንዝር ተብሎ በእምነት ቢሰጠው ይዞ ተሰወረ፣ ነጥቆ በረረ በሚሉ ተልካሻ ምክንያቶች ለመወንጀል አሰቡ። ግን በሰፊው ተወያይተው ካለ ምስክርና በቂ ማስረጃ እንደማያዋጣ ተገነዘቡ። በዚህም ሕጋዊ መንገዱ የተዘጋ ነው ተባለ። ኃይል የመጠቀም ሐሳብ ቢቀርብም የሚያስከትለው መዘዝ ተፈራና ውድቅ ተደረገ። የተሻለው አማራጭ እናቱን በሽማግሌ መጠየቅ ነው ተባለ። በዚህም ተወሰነ። ይህ በእንዲህ እንዳለ ዳዊት ወጥቶ በመቅረቱ እናቱ ተረበሸች። አንድ ልጄን ተነጠቅኩ ብላ ያዙ ይልቀቁኝ አለች። አቅራቢያው ላለው ፖሊስ ጣቢያም አመለከተች። ተረጋጊ፣ ምንም አይሆንም ተባለች። በመጠኑ ከእብደቷ ጋብ አለች። የማታ የማታ ዕድሜ ለወዳጅ ዘመድ ጉዷን ሰማች። ሊሆን አይችልም ብላ ደነፋች። የሆነውን እውነት ስትረዳ ግን ሙሉነሽን ወነጀለች። እንዳትሸጥ እንዳትለወጥ አድርጋ ሰደበቻት። ልጄን ወደ ጥፋት የመራች ጠላቴን እገላለሁ ብላ የብረት ዘነዘና ይዛ ወጣች። ሙሉነሽም ራሷን ለመከላከል መቀርቀሪያ ይዛ በር ላይ ቆመች። ሰፈሩ በግርግር ታመሰ። ደግነቱ በጎረቤቶቻቸው ብርታት የከፋ አደጋ ሳይደርስ ነገሩ በረደ። ዳዊት በተሰወረ በአራተኛው ቀን ወደ ቤቱ ተመለሰ። የተጎሳቆለ መስሎ ለመታየት ሞከረ። የደረሰብኝን መከራ ላስረዳ አላቸው። የሆነውን እንዲህ በማለትም ጀመረ።
ገንዘብ መንዛሪዎቹ ካሮጌው ቤት በስተጀርባ ካሉት አልቤርጎዎቹ አንዱን ክፍል ተከራይተው ነው የሚሰሩት። ዶላር የያዝን አንድ ሶስት ሰዎች ነበርን። ገና ገብተን ቦታ ቦታችንን እንደያዝን ከየት መጡ ሳይባል መሳሪያ የታጠቁ ነጭ ለባሾች እጅ ወደ ላይ ብለው ሽጉጥ ደገኑብን። ወዲያው እኛንም ገንዘቡንም አፋብሰው በአንድ ነጭ ሚኒባስ ውስጥ አጎሩን። ይህ የተከናወነው 5 ደቂቃ ባልሞላ ጊዜ ውስጥ ነው። ይዘውን ቁልቁል ተፈተለጉ። መኪናዋ ውስጥ ወንበር ስላልነበረ በደረታችን ተዘርረን እየተጉላላን ከአንድ አካባቢ ስንደርስ ተሽከርካሪዋ ቆመች። እንደ ዕቃ እያወጡ በማዳፋት ከአንድ ጠባብ ክፍል አስገቡን። አውጡ ብለው ወገሩን። ቁም ስቃያችን አሳዩን። ሕሊናችንን እስከምንስት ድረስ ደበደቡን። እንደ ስልቻ አለፉን። ካለ እህል 3 ቀን ሁሉ አሰሩን። በመጨረሻ ቃላችንን ተቀብለው የቀበሌ መታወቂያችንን መዝግበው ስትፈለጉ ትመጣላችሁ ብሎ አባረሩን
በማለት ምርር ብሎ ተናገረ። እናቱ ወይዘሮ ደብሪቱ ፈረሰኛው ጊዮርጊስ ከጉድ አወጣኝ ብላ እልል አለች። የቅርብ ወዳጆቿ ለአንድዬ ምን ይሳነዋል ብለው ጨፈሩ። ጠላቷን በአንድ ቃል አወገዙ። እንኳን ደስ አለሽ እያሉ በየተራ ሳሟት። አንዳንዶቹ ዳዊትን ወደ ጥፋት ከሚያመሩ ነገሮች ራሱን እንዲያርቅ ምክራቸውን ለገሱት። የማርያም ልጅ በማውጫው አወጣው ከሚባል በስተቀር ስለ ጉዳዩ ለማንሳት የደፈረ አልተገኘም። እርስ በርስ ከመንሾካሾክ ሌላ እንዴት ሊሆን ቻለ ብሎ ማብራሪያ የጠየቀ የደፈረ የለም።
ያም ሆነ ይህ የዳዊት ጉዳይ የሰሞኑ መወያያ ርዕስ ሆኖ ሰነበተ። በመሰረቱ ቃሉን አምነው የተቀበሉ ጥቂቶች ናቸው። በተለይም ወሬ ቀለቡ በሆነ ማህበረሰብ ውስጥ የጸጥታ ኃይሎች ከሰው ዓይን የተሰወረ ድርጊት ወይንም ኦፕሬሽን ካለምንም ኮሽታ ፈጸሙ መባሉ ለብዙዎች አልተዋጠላቸውም። አካባቢውን ጥሩ አድርገን እናውቀዋለን የሚሉ ሰዎች በዚህ ቦታ የገንዘብ ልውውጥ ይደረጋል መባሉን አልተቀበሉትም። ያም ሆነ ይህ ደረቅ ውሸት መሆኑ ግልጽ ሆኖ ሳለ የውሾን ነገር ያነሳ ውሾ ይሁን የተባለ ይመስል የዶላሩ ወሬ በአጭር ጊዜ ከሰመ። ዳዊት ሕገወጥነትን እንደ ጀብዱ ከሚቆጥሩ አንዳንድ የዕድሜ እኩዮቹ በስተቀር በቅርብ የሚያውቀው ሌላው የህብረተሰብ ክፍል ገሸሽ እንዳደረገው ለመገንዘብ ቻለ። እሱም ቀስ በቀስ ራሱን ከአካባቢው ማራቅ ጀመረ። ከተወሰነ ጊዜ በኋላ ለዓይን ብርቅ እስከ መሆን ደረሰ። በመጨረሻም አድራሻ ሳይቀይር አልቀረም ተባለ። አልፎ አልፎ እንደ መስቀል ወፍ ብቅ ሲል በሰውነቱም ሆነ ባለባበሱ የመሻሻል ምልክት መታየቱ አግራሞትን ፈጠረ። በመሻሻሉ የቀኑ ምቀኞች የሚሽቀረቀረው በሙስና ተዘፍቆ ነው የሚል ወሬ አናፈሱ። ነገሩ እንዲህ ነው በማለት ያብራራሉ። ቋሚ ንብረታቸውን ለባንክ አስይዘው collateral መበደር የሚፈልጉ ግለሰቦችን ከሙሰኞች ኃላፊዎች ጋር በሚስጥር ያደራድራሉ። የንብረታቸውን ዋጋ በሁለትና ሶስት እጥፍ በዛም በላይ ከዛም በላይ ተገምቶ መበደር እንደሚችሉ ሁኔታዎችን ያመቻቻሉ። በዚህም የማይናቅ በኮሚሽን መልክ ያፍሳሉ ነው የሚሉት። ለጊዜው ይህን ውንጀላ ሰሚ ያጣ ቢመስልም ውሎ አድሮ ግን ሚስጥሩ ስለተደረሰበት በሙስና የተዘፈቁት ጥቂት የባንክ ኃላፊዎች ወደ ወህኒ መውረዳቸው ይፋ ሆነ። ዳዊት ንጋቱ ሙሉነሽን በማታለል አጭበርባሪነቱ በይፋ ከታወቀ ከ9 ዓመት በኋላ ወላጅ አባቱ በድንገት ሞተ። ከተለያዩ ሩብ ምዕተ ዓመት ከተቆጠረ ቢሆንም ወይዘሮ ደብሪቱ ሐዘን ተቀመጠች። የልጅ አባት አብሮ አደጌ እያለች በዜማ ለቀሰችለት። የቅርብ ወዳጆቿና ጎረቤቷም የይስሙላ ቢሆንም ድጋፍ በመስጠት አላቀሷት። ዳዊት ግን ለቅሶ ለመድረስ የሚመጡትን ከማስተናገድ ውጪ ለማልቀስ አልሞከረም። በውስጡ የአባቱ ፍቅር ስላልነበረ ወላጄን አጣሁ ብሎ አላዘነም። ከአርባው በኋላ ዳዊት የይገባኛል ውርስ ጥያቄን በማንሳት የስም እንጀራ እናቱን ከሶ ፍርድ ቤት መመላለሱ ዘግይቶም ቢሆን ወሬው ሰራተኛ ሰፈርን አዳረሰ። ሻምበል ታምሩ ለግድያ ወንጀሉ መነሻ ምክንያቶች ለጊዜው ሁለት መስለው ታይተውታል። አንደኛው የወለድ አገዱ ቤት መመለስ፣ ሁለተኛው የሌላ ሰው ንብረት ለመሸጥ የተደረገው ሙከራ ግንባር ቀደም ሊሆኑ እንደሚችሉ ገምቷል። ይህ በዚህ እንዳለ አጭበርባሪዎቹ የተጠቀሙበት ተሽከርካሪ አሮጌ ሞዴል ቶዮታ DX ግራጫ ቀለም፣ የሬዲዮ አንቴና ከኋላው በስተግራው ጫፍ የተገጠመ ሆኖ በሰው እጅ ተጣሞ የጎበጠ ሲሆን የመለያ ታርጋው የመጨረሻው ቁጥር 3 መሆኑ በደላላው ታፈሰ ተጠቁሟል። በዚህ መሰረት በከተማው ለሚሰማሩት የትራፊክ ፖሊሶች መኪናዋን አድነው በቁጥጥር ስር እንዲያውሏት ትብብር ተጠይቋል። ከጥቂት ቀኖች በኋላ ብትገኝም የአንድ መኪና አከራይ ንብረት መሆኗ ታውቋል። ይህም እንዳሰበው የቸሩ ቦጋለን እውነተኛ ማንነት ለማወቅ ሳያስችለው ቀርቷል። ሆኖም ግን ማጭበርበሩ በተፈጸመበት ሰሞን ቸሩ መኪናዋን መከራየቱን ከድርጅቱ መዝገብ ለማረጋገጥ ተችሏል። በሌላ በኩል ደግሞ ምንም እንኳን ደላላው ታፈሰ አዛለችን በሐሰት ለመወንጀል ምክንያት ባይኖረውም አይሳሳትም ማለት ግን አይቻልም። ስለዚህ ቤተልሔም ወይንም ቤቲ አዛለች ተሰማ ለመሆኗ እርግጠኛ መሆን ይኖርበታል። በቅድሚያ ፎቶግራፍ በማንሳት የሚተዳደረው ወዳጁ ስቱዲዮ ጎራ አለ። ጉዳዩን አስረድቶ እንደተባበረው ጠየቀ። ጉዳዩን አስረድቶት እንዲተባበረው ጠየቀው። ካዛለች ፎቶ ጋር በመልክና በዕድሜ ሊቀራረቡ የሚችሉ ሶስት የፓስፖርት መጠን ወይንም size ያላቸውን ምስሎች በውሰት አገኘ። ሻምበል ታምሩ ወደ አሮጌው አውሮፕላን ማረፊያ አቅንቶ ለቤተልሔም ወይንም ለቤቲ የወንድማቸውን ቤት ያከራዩትን አቶ ብርሃኑ ታየን በአካል አግኝቶ አነጋገራቸው። ከሰማውና ከሚያውቀው ውጪ አዲስ ነገር ባያገኝም አራቱን ጉርድ ፎቶዎች ሰጣቸው።
ከኪሳቸው መነጽር አውጥተው ሁሉንም በየተራ ተመለከቷቸው። በመጨረሻ የአዛለችን መርጠው ቤቱን የተከራየችው እሷ እንደሆነች አረጋገጡለት። እንዲሁም ቤቱን ለመግዛት ቅድሚያ ክፍያ ፈጽሜያለሁ ያለው አቶ ዘሪሁን ደመቀና ባለቤቱ በየተራ ተመልክተው ካለምንም ማወላወል የአዛለችን ፎቶ ለይተው በማውጣት ያታለለችን እሷ ነች በማለት በቁጭት ተናግረዋል። በዚህም ቤቲ ሟችቷ አዛለች ተሰማ መሆኗን አረጋገጠ። መረጃው ከበቂ በላይ እንደሆነ አመነ። ከዚህ በኋላ ጉዳዩን በሚስጥር መያዝ አስፈላጊነቱ ስላልታየው ቤተሰቦቿን ለማሳወቅ ወሰነ። በቅድሚያ ግን የቅርብ ጓደኛዋ ብዙነሽን በጉዳዩ ዙሪያ ሊያማክራት አሰበ። ከአዛለች ቀብር በኋላ አነጋግሯት የማይናቅ ፍንጭ ማግኘት ችሏል። በቤቱ መመለስ አጎቶቿ ደስተኛ ያለመሆናቸውን የተረዳውም ከሷ ነው። ብዙነሽ ቆንጆ የምትባል አይደለችም። በዚህ በኩል ብዙም አልታደለችም። አጭርና ፉንጋ ቢጤ ነች። ጥሩ ባህሪዋ ግን ከውበት በላይ ነው። ሥራ ወዳድነቷና የንግድ ክህሎቷ የሚደነቅ ነው። የማግባባት ችሎታዋን የሚያውቁ ወዳጆቿ የቢዝነስ ሰው ነች ይሏታል። ብዙነሽ የሴቶች መዋቢያ ቁሳቁሶች ወይንም ኮስሞቲክስ መሸጫ መደብር ባለቤት ነች። በተጨማሪም የውበት ሳሎን በሽርክና ታስተዳድራለች። ከአዛለች ጋር በአንድ አካባቢ ከመኖራቸውም በላይ የሚፈቃቀሩ ጓደኛሞች ናቸው። በጣም የሚተሳሰቡ የልብ ወዳጆች ናቸው። በጓደኛዋ ድንገተኛ ሞት በሐዘን ቅስሟ መሰበሩ ለፍቅራቸው በቂ ምስክር ነው። አዛለች ውጪ በምትመላለስበት ወቅት ደረጃቸውን የጠበቁና በሀገር ውስጥ በቀላሉ የማይገኙ የመዋቢያ ቁሳቁሶችን እያመጣች ትሰጣት ነበር። ሲኖራት እጅ በእጅ ሳይኖራት በዱቤ እየሸጠችላት መደበሯ በዘመናዊ ሴቶች ተመራጭ እንዲሆን ያስቻለቻት ባለውለታዋ ነበረች። ሻምበል ታምሩ ማክሰኞ ጠዋት ረፋድ ላይ ነው ብዙነሽ መደብር የደረሰው። ወደ ውስጥ ሲዘልቅ የሽቶ መዓዛ ወደው። ሱቁ እንዲህ በዘመናዊ መልክ መደራጀቱ አስገረመው። ቁሳቁሶቹ የተመልካችን ቀልብ በሚስብ ሁኔታ ስርዓት ባለው መልክ መቀመጣቸው አስደነቀው። ጥቂት የማይባሉ ሴቶች የመረጡትን እያገላበጡና እያሸተቱ ዋጋ ይጠይቃሉ፣ ይደራደራሉ። ሁለት ወጣት ሰራተኞች በፈገግታ ታጅበው ደንበኞቻቸውን በትህትና ያስተናግዳሉ። ብዙነሽ ሻምበሉን እንዳየችው በአክብሮት ተቀበለችው። ወዳጆቿን ወደምታስተናግድበት ክፍል እንዲገባም ጋበዘችው። ስለ ጤንነቷ፣ ስለ ሥራ እየጠየቀ ከጠቆመችው ወንበር ላይ ተቀመጠ። ወደ መጣበት ጉዳይ ቀስ በቀስ ገባና ሁኔታውን በዝርዝር አስረዳት። የሚያሳዝን ቢሆንም የተፈጸመው ሐቅ ነው አላት። ብዙነሽ በጥሞና አዳመጠችው። ከህሊናዋ ጋር ሙግት ገጠመች። ለመቀበልም ላለመቀበልም ተቸገረች።
አላውቃትም ነበር ማለት ነው
አለች። እንዴት ሊሆን ይችላል በማለት ጠየቀችው። ሻምበሉ በሚችለው መንገድ ለማስረዳት ሞከረና ጓደኛሽን በዚህ እኩይ ተግባር ባትጠረጥሪያት አይደንቀኝም። ግን አንዳንድ ጊዜ ያልተጠበቀና ያልታሰበ ድርጊት ሊፈጽሙ ይችላሉ። ማመን ያለማመኑ ጉዳይ እንዳለ ሆኖ ሚስጥረኛዋ ነሽና የሚቀርባት ወንዶች እነማን እንደነበሩ ብትነግሪኝ ለምርምራችን ቀናነት ይረዳናል አላት።
የፍቅር ግንኙነት የነበራቸው ማለት ነው
በማለት ጠየቀችው። ትክክል።
ወደ ኋላ ተመልሰን ዘመን ያስቆጠሩትን ስናይ የከንፈር ወዳጅ የምንላቸው ወዲያው ተጀምረው ወዲያው የሚከስሙ አይነቶች ብዙ ቢሆኑም ከጉዳያችን ጋር ስለማያያዙ እንለፋቸው። ከጥቂት ዓመታት ወዲህ ግን የተወዳጀቻቸው ብዙ አይደሉም። እኔ በቅርብ የማውቃቸው አንድ ሁለቱን ብቻ ነው።
ስማቸውንና ስራቸውን የምታውቂው ከሆነ ብትገልጭልኝ።
አንዱ ተዘራ አየለ ነው። ቦሌ አውሮፕላን ማረፊያ ኤርፖርት የገቢዎች መስሪያ ቤት ጉምሩኩን ተቆጣጣሪ ነበር። የተዋወቁት ውጪ በምትመላለስበት ወቅት እንደነበር አውቃለሁ። በአንዳንድ ነገር ይተባበራት እንደነበር አልደበቀችኝም። እንደማስታውሰው ከተወሰነ ጊዜ በኋላ ለእሷ ግልጽ ባልሆነ ምክንያት ከስራ መባረሩን አጫውታኛለች።
በነገራችን ላይ እስከ ቅርብ ጊዜ ድረስ ይገናኙ ነበር በማለት ጠየቃት።
በዚህ በኩል እንኳን እርግጠኛ አይደለሁም። ሊገናኙም ላይገናኙም ይችላሉ። ወዳጅነታቸው ግን የላላ መሆኑን አስታውሳለሁ።
ሁለተኛው ማን ነው?
ዳዊት ንጋቱ ነው። የተገናኙት ከፍርድ ቤት አካባቢ ነው። እሷ በወለድ አገድ የተያዘውን የአያቷን ቤት ለማስመለስ ስትሟገት እሱ ደግሞ ከእንጀራ እናቱ ጋር በውርስ ጉዳይ ሲከራከር መቀራረባቸውን አጫውታኛለች። እኔንም አስተዋውቃኛለች። ተጫዋችና ቀልድ አዋቂ ነው። በክርክሩ እንደረታ የደስደስ ስርዓት ጋብዞናል። በምሽት ክበብም አንድ ሁለቴ አዝናንቶናል። ረዥም ርቀት አብረው መጓዛቸውን ግን በውል አላውቅም።
ስራ ይሰራል?
ነጋዴ መሰለኝ።
ምን አይነት ንግድ?
በትራንስፖርት ዘርፍ ነው ያለችኝ።
እራት የጋበዛችሁ ከቤቱ ከሆነ አድራሻውን ብትነግረኝ።
አይ፣ የጋበዘን እኮ አንቱ ከተባለ ትልቅ ሆቴል ነው።
አድራሻውን አታውቂውም?
ኧረ በጭራሽ አላውቀውም
አለችው። ሻምበል ታምሩ ለትብብሯ ተገቢውን ምስጋና ቀረበ። ማስታወሻ ደብተሩን ከውስጥ ኪሱ ከተተ። ከተቀመጠበት በመነሳት እጇን በእጁ ጨበጠ። ወደፊትም ቀና ትብብሯ እንደማይለያቸው ተስፋ ማድረጉን ገለጸላት። በመጨረሻም መልካም ቀን እንዲሆንላት በመመኘት ተሰናበታት። ወይዘሮ ትስሜ ናደው የልጅ ልጃቸው የአዛለች ድንገተኛ ሞት ቅስማቸውን ሰበረው። የዕድሜ መግፋትና የበሽታ መደራረብ ቀስ በቀስ ከሐዘኑ ጋር ይበልጥ ጎዳቸው። በተለይም ለሕይወቷ መጥፋት ራሳቸውን ተጠያቂ ማድረጋቸው ሰላም ነሳቸው። የወንጀለኝነት ስሜት በውስጣቸው ማደሩ ደግሞ የሕሊና ቁስል ፈጠረባቸው። የአካል ብቻ ሳይሆን የመንፈስ ድቀት አስከተለባቸው። ይህም መፈጠራቸውን እስከ መጥላት አደረሳቸው። ችግሩ ከአቅማቸው በላይ ስለሆነባቸው የንስሐ አባታቸውን ምክር ለማግኘት እንዲመጡ መልእክተኛ ላኩባቸው። መምሬ ዘለቀ ቁመተ ረጅም፣ ደልዳላ ሰውነት ያላቸው ባለግርማ ሞገስ አዛውንት ናቸው። 60ኛ ዓመታቸውን ሊያገባድዱ ጥቂት ወራት ብቻ ቀርቷቸዋል። ወዘናቸው ገና 50ኛውን ጀማሪ ያስመስላቸዋል። ከቀብር በፊትም ሆነ ከቀብር በኋላ እየተመላለሱ አስተዛዝነዋል። በምክር አጽናንተዋል።
ሐዘን አታክሩ፣ በእግዚአብሔር ሥራ አትግቡ
ብለው ወቅሰዋል። የምድራዊ ዓለምን ከንቱነትም ሰብከዋል። ለነፍሳችሁ እደሩም ብለዋል። ለዘላለማዊ ሕይወት ነው መጨነቅ ያለባችሁ ብለው አስተምረዋል። መምሬ ዘለቀ ጥሪውን አክብረው የመጡት በጠዋት ነው። ወይዘሮ ትስሜ የንስሐ አባታቸውን ድምፅ ከሩቅ እንደሰሙ ከተኙበት የግዳቸውን ተነስተው ጋቢያቸውን እያጣፉ ከአልጋው ጠርዝ ለመቀመጥ ሞከሩ። አባ ወደ ውስጥ ዘልቀው የንስሐ ልጃቸውን አገኙ። በአጭር ጊዜ የሴትዮዋ ፊት ገርጥቶ ሰውነታቸው አልቆ እንዳልሆነ ሆነው ሲያያቸው ከልብ አዘኑላቸው። ስሜታቸውን ለመደበቅ እየሞከሩ ስለ ጤንነታቸው ሁኔታ ጠይቀው መስቀል አሳለሟቸው። ትስሜ ባይሻላቸውም
ይመስገነው ተሽሎኛል
አሉ ቁና ቁና እየተነፈሱ። መምሬ ዘለቀ ተፈለጉበት ጉዳይ ከመግባታቸው በፊት ውሃ እንዲቀርብ አዘዙ። በመጡ ቁጥር እንደሚያደርጉት ሁሉ በሳሎኑ ውስጥ ከሚገኘው ጠረጴዛ ላይ መለስተኛ ማንቆርቆሪያ ውሃ ተሞልቶ ተቀመጠላቸው። ፈጣሪን እየተማጸኑ ስርዓቱ የሚጠይቀውን በግዕዝ ቋንቋ ፈጸሙ። ውሃው ላይ ደጋግመው አማተቡና በመስቀላቸው ባረኩት። ከዚያም በየክፍሉ እየተዘዋወሩ እርኩስ መንፈስን በመቃወም ጸበሉን ረጩ። የወይዘሮ ትስሜ መኝታ ቤት አንድ ሰፊ አልጋ፣ ሁለት ኮመዲኖች፣ አነስተኛ ጠረጴዛ፣ ትልቅ ቁም ሳጥን፣ በቁጥር አራት ወንበሮችን ያካተተ ሰፊ የሚባል ክፍል ነው። መምሬ ዘለቀ ጥምጣማቸውን እያስተካከሉ ተዝናንተው እንደተቀመጡ
ማነሽ አንቺ ለአባታችን ቁርስ ቤት ያቀርቢ
ብለው በሰለለ ድምፅ ትእዛዝ ሰጡ። ትስሜ ሰራተኞቻቸውን በስማቸው ጠርተው አያውቁም። በትዕቢት ሳይሆን ከእናታቸው የወረሱት አጉል ልማድ ሆኖባቸው ነው። ታዲያ በሳቸው ስያሜ የጉግ ማንጉግ ዘመን በሚሉት ቀውጢ ጊዜ የተቀጠረች አንዲት ወጣት
እናትና አባቴ ያወጡልኝ መጠሪያ ስም ስላለኝ አመለ ወርቅ እያሉ ይጥሩኝ
በማለት አስደነገጠቻቸው። በዚህ ምክንያት ጎመን በጤና ብለው
ማነሽ አንቺ
ማለቱን ለጊዜውም ቢሆን ትተውት ነበር። ከጥቂት ዓመታት ወዲህ ነው እንደገና ያገረሸባቸው።
ሰዓቱ ገና ስለሆነ ይቆየኝ
አሉ አባ ለመብላት ፍላጎት ስላልነበራቸው።
አርፍዷል እኮ ትንሽ ነገር አፎ ላይ አድርጉ
በማለት ሊያግባቧቸው ሞከሩ። መምሬ ዘለቀ ግን
ትንሽ ልቆይ
ብለው በአቋማቸው ጸኑ። ወይዘሮ ትስሜ ትራሱን በመደገፍ ተመቻችተው ተቀመጡና
መከራ የበዛው ኃጢአቴ የከፋ በመሆኑ ነው አምላኬ ችላ ያለኝ
አሉ እንደማዘን ብለው።
እንደዚያም አይባልም። ምንም ኃጢአታችን ቢበዛ ይቅር ባይ አምላክ ስለሆነ በፍጹም አይረሳንም። ምንጊዜም ከኛ ርቆ አያውቅም
በማለት ሊያጽናኗቸው ሞከሩ።
እንዲያው ቢቸግረኝ ቢከፋኝ ነው እንጂ ያማረርኩት፣ እሱንማ መች አጣሁት አባ
አሉ በመጸጸት መልክ አቀርቅረው። ወዲያው ቀናሉና ከቤቱ ጋር የተያያዘውን ታሪክ ባጭሩ አስረዷቸው።
ከአባቴ የወረስኩት አጽመ ርስቴ ነው። በሁኔታ አስገዳጅነት ወለድ አገደ በሚል ሽፋን ሰጥ ነው። ሲያልፎ ጊዜ ሲተካ የሕግ ድጋፍ ስለነበረን ተከራክረን አስመለስ ነው። ሆኖም ደስታችንን አጣጥመን ሳናበቃ ልጄ ተቀጠፈች። የኔን ዕዳ በሕይወቷ ከፈለች። ሕሊናዬ እያወቀ በፈጸምኩት ስህተት ዋጋ እየከፈልኩ ነውና ከፈጣሪ ጋር ያስታርቁኝ
በማለት ተማጸኗቸው። መምሬ ዘለቀ ለጉዳዩ እንግዳ ባይሆኑም በጽሞና አዳመጧቸው። ጣራ ጣራውን እየተመለከቱ ጥቂት አሰቡ። በመጽሐፍ ያለ ተአምር እያጣቀሱ ተረኩላቸው። በላኤ ሰብ የተባለ ከባድ ወንጀለኛ ከ70 በላይ ሕይወት ያጠፋ በእመቤታችን አማላጅነት እንዴት ከኃጢአቱ እንደነጻ ሙሉ ታሪኩን አወጉላቸው። ዋናው እምነት ነው። ስህተትን አምኖ ልብን ለፈጣሪ ማስገዛት ነው። ያመነ ሁሉ ይድናል። ስለዚህ በደሌን ሁሉ ይቅር በለኝ ካሉት መሐሪ አምላክ ነውና ልመናውን ይሰማል፣ በቸርነቱ ምሕረትም ያደርግልዎታል፣ መንግሥተ ሰማያትንም ያዋርስዎታል። ይህ እንደሚሆን ቅንጣት ያህል አይጠራጠሩ በማለት አበረታቷቸው። ወይዘሮ ትስሜ በመንፈሳዊ ስሜት ተውጠው የሰሙት ቃል ተስፋ ሰጣቸው። ውስጣዊ ብርታት ስለተሰማቸው
እርሶም በጸሎቶ አይርሱኝ
አሉና
ለዚህ ሁሉ ፍዳ የዳረገኝ ቤቱ ነውና ለመመለስ ስላሰብኩ ምን ይመክሩኛል?
በማለት ድንገት ጠየቋቸው። መምሬ ዘለቀ ያላሰቡት ዱብዳ ስለሆነባቸው ግራ የተጋቡ መስለው ታዩ። ካባቸውን እያስተካከሉ
በዚህ ጉዳይ ላይ የእኔ ሳይሆን የሚያስፈልገው የሕግ ባለሙያ ምክር ነው።
የአባት ምክር ይጠቅማል እንጂ አይጎዳም እኮ አባ አሉ። ለመጀመሪያ ጊዜ ወይዘሮ ትስሜ ፈገግ ብለው።
መልካም አስበዋል። በእግዚአብሔር ፊትም ዋጋ ይኖረዋል። ተግባራዊ ለማድረግ ግን ጊዜው አመቺ አልመሰለኝም።
እንዴት ማለት?
የልጅቷ ገዳይ ነው ተብሎ የሚጠረጠረው የባላጋራው ልጅ እንደሆነ በሰፊው ይወራል። ፖሊሶችም ያተኮሩት እሱ ላይ ነው ይባላል። ሆኖም ነጥሮ የወጣ ነገር እስካሁን የለም። በዚህ ሁኔታ እያለ ንብረት የመመለሱ ጉዳይ በበኩሌ ወቅቱን የጠበቀ ውሳኔ ሆኖ አልታየኝም። ስለዚህ ወንጀለኛው በግልጽ እስከሚለይ ድረስ በትዕግስት መጠበቁ አስፈላጊ ነው የሚመስለኝ። የውሳኔው ትክክለኝነት እንዳለ ሆኖ ማለቴ ነው
አሉ መምሬ ዘለቀ ጺማቸውን እየደባበሱ። በሐሳቦ እስማማለሁ፣ ምክሮንም እቀበላለሁ።
ግን እነዚህ ፖሊሶች የልጄን ገዳይ ለፍርድ ያቀርባሉ ብለው ያምናሉ? ቅንጣት ያህል አልጠራጠርም
አሉ ቄሱ ፍርጥም ብለው።
ዕድሜ ሰጥቶኝ ጠላቴን ለመፋረድ ካበቃኝ ከዚያ በኋላ ብሞትም አይቆጨኝ
በማለት ተናገሩና
ማነሽ አንቺ ማነሽ ቁርስ አቅርቢ እስኪ
ብለው ትዕዛዝ አስተላለፉ። አራት። መቶ አለቃ ኡመር ልምድ ካላቸው መርማሪዎች አንዱ ነው። በሀገር ውስጥም ሆነ ውጪ ሀገር አጫጭር ኮርሶችን በመውሰድ ሙያውን አዳብሯል። ከሻምበል ታምሩ የሥራ መመሪያ ተቀብሎ ከቢሮ ወጣ። መኪናዋን አስነስቶ ቀጥታ ያመራው ወደ ሀገር ውስጥ ገቢ መስሪያ ቤት ነው። ግቢ ውስጥ መኪናውን አቁሞ ወረደ። ለጥበቃ የተሰማራን አንድ ወጣት ጠይቆ ወደ ተጠቆመበት አቅጣጫ በመሄድ አስተዳደር መምሪያ ደረሰ። የፐርሶኔሉን ቢሮ አንኳኳ።
ይግቡ
የሚል ድምፅ ሲሰማ በሩን ከፍቶ ገባ። ቢሮው ጠባብ ቢመስልም ዘመናዊ ይዘት አለው። ከጠረጴዛው አጠገብ ከግራና ከቀኝ በኩል ሁለት ምቾት ያላቸው ወንበሮች ይገኛሉ። ወለሉ ላይም ደህና የሚባል ስጋጃ ተነጥፏል። ከኃላፊው በስተጀርባ የፋይል ካቢኔቶች ተደርድረዋል።
ተሽከርካሪ ከሆነው ወንበር ላይ የተሰየመው ሰው በ40ዎቹ የዕድሜ ክልል የሚገኝ ደልዳላ ሰውነት ያለው ነው። ሉጫ ፀጉሩ ከግንባሩ ቢሸሽም ግን አልተመለጠም። አለባበሱ ፕሮቶኮል የጠበቀ ነው። ከተቀመጠበት ተነስቶ እንግዳውን በትህትና ተቀበለው። በፈገግታ ጨብጦ እንዲቀመጥ ጋበዘው። መቶ አለቃም አጸፋውን በመመለስ የሞቀ ሰላምታ በማቅረብ ተዋወቀው። ተመቻችቶ ከተቀመጠ በኋላ የመጣበትን ጉዳይ ባጭሩ አስረዳው።
እንደሚታወቀው መስሪያ ቤታችን በጣም ሰፊ ነው። የሰራተኛውም ቁጥር ቀላል አይደለም። ለማንኛውም ተፈላጊው ግለሰብ ማን ይባላል?
ተዘራ አየለ።
ምድቡ የት ነው?
ባለን መረጃ መሰረት ቦሌ ኤርፖርት እንደነበር ነው የምናውቀው። ኃላፊው ተነሳና ከበስተጀርባው ወዳሉት ካቢኔቶች አመራ። አቀማመጣቸው በፊደል ተራ ስለሆነ የሚፈለገውን በቀላሉ አገኘው። አንድ የግል ማህደር አወጣና በቁሙ እያገላበጠ ተመለከተው። የሰውየውን ማንነትም ወዲያውኑ አወቀው። ሲቀመጥ
ትንሽ ችግር ያለበት ወጣት ነው
በማለት ፋይሉን ሰጠው። መቶ አለቃው ፋይሉን ተቀብሎ እየገላለጠ ይዘቱን በአይኑ ገረፍ ገረፍ አደረገው። ከባልደረባ ጋር ተስማምቶ አለመስራት፣ ካለበቂ ምክንያት ከስራ መቅረት፣ በስነ ምግባር ግድፈት የተጻፉ ደብዳቤዎችና ሌሎችም ስራውን የሚመለከቱ ሆነው አገኛቸው። ትኩረቱ ግን የተዘራ መኖሪያ አድራሻ ላይ ስለነበር ማስታወሻ ደብተሩ ውስጥ አሰፈረው። ግን በራሱ ፍላጎት ስራውን መልቀቁ አስገረመው። ምክንያቱም በሕገወጥ መንገድ ጥቅም የሚገኝበት ቦታ ስለሆነ የሚባረር እንጂ በራሱ ምርጫ የሚለቅ ግለሰብ ይኖራል ብሎ ባለመገመቱ ነው። በሌላ በኩል ደግሞ ምናልባት ጥፋት ፈጽሞ የሚሰናበት ቢሆን እንኳን የወደፊት ሕይወቱ እንዳይበላሽ በስምምነት መልቀቂያ እንዲያቀርብ ተጠይቆ ይሆናል የሚልም ጥርጣሬ አድሮበታል። ያም ሆነ ይህ ፋይሉን ከምስጋና ጋር ለኃላፊው መለሰ።
የፈለግከውን ያገኘህ ይመስለኛል
አለ ማህደሩን ወደ ቦታው እየመለሰ።
አዎን፣ ግን በፍላጎቱ ነበር ስራውን የለቀቀው
ሲል በጥርጣሬ ጠየቀ መቶ አለቃ። ኃላፊው በቀረበለት ጥያቄ ፈገግ ብሎ ወደ ቦታው ተመለሰና
ጥርጣሬ ይገባኛል፣ ግን ተዘራ ከስራው የለቀቀው ማመልከቻ አቅርቦ ነው። ምክንያቱ ደግሞ አሜሪካ ለመሄድ ነው
በማለት መለሰ። መቶ አለቃ በከንቱ መድከሙ አሳዘነውና
መቼ ነው የሄደው? ምን ይሄዳል፣ ከዚሁ ስራ ፍለጋ ይንከራተታል እንጂ
አለ እንደ ማፌዝ ብሎ። አስቴር ፈለቀ ከሀገሯ የወጣችው በወጣትነት ዕድሜዋ ነው። ለስደት የበቃችው በጣም የምትወደው ታናሽ ወንድሟ በቀይ ሽብር በመገደሉ ነው። የኢትዮጵያ አየር መንገድ ለአስተናጋጅነት ወይንም ለሆስተስ ባወጣው ማስታወቂያ ያስቀመጠውን መስፈርት በማሟላቷ ተፈትና ተቀጠረች። ከጥቂት ሳምንታት ስልጠና በኋላ መብረር ጀመረች። በዓመቱ ሁኔታዎችን አመቻችታ እንደወጣች ቀረች። በአሁኑ ጊዜ ኑሮዋን አሜሪካ አድርጋለች። ለብዙ ዓመታት በባዕድ ሀገር ኖራለች። ለመጀመሪያ ጊዜ ወደ ሀገሯ የተመለሰችው በ1994 ዓ.ም በአባቷ የቀብር ሥነ ሥርዓት ላይ ለመገኘት ነበር። የአሁኑ ደግሞ ከ10 ዓመት በኋላ ሁለተኛዋ መሆኑ ነው። አስቴር ቆንጆ ብቻ ሳትሆን ደመግቡ ነች። ዘንካታ ቁመናዋና ተክለሰውነቷ አሁንም ቢሆን የተቃራኒ ጾታን ዓይን የመሳብ ኃይል አለው። ፊቷም ሆነ የሰውነት ቅርጿ የአፍላነት ዘመኗ መገባደዱን አያሳብቅባትም። 52ኛ ላይ መድረሷን ማንም አይጠረጥርም። የዚህ ምስጢሩ ውበቷን መንከባከቧና ራሷን ከማንኛውም ሱስ በማራቅ ሕይወቷን በፕሮግራም መምራቷ ነው። ሌላው ደግሞ ከዘር የወረሰችው ጸጋ ነው። እናቷ ለ81 ፍሬ 79 ዓመት ቢሆናቸውም በቅርብ የሚያውቃቸው ሰው ከ60 ዓመት በላይ አይገምታቸውም። ስለዚህ ተፈጥሮም ድጋፏን አልነፈገቻትም ማለት ይቻላል። አስቴር ከአውሮፕላኑ ላይ ወርዳ በዝግታ እየተራመደች አካባቢውን ቃኘች። በትዝታ ወደ ኋላ ተመልሳ የወጣትነት ጊዜዋን አስታወሰች። ከሥራ ባልደረቦቿ ጋር በዚህ በተንጣለለ የአስፓልት ሜዳ ላይ በደስታ መመላለሳቸውን በዓይነ ሕሊናዋ አሰሰች። ብዙ ነገሮችን በአእምሮዋ አንሸራሸረች። ግን ያለፈን ትዝታ እሽሩሩ ላለማለት ሁሉንም ችላ ብላ ወደ ሕንፃው ዘለቀች። የእንግዳ መቀበያውን አድራሻ በዓይኗ ቃኘች። የሚያስገርም ከፍተኛ ለውጥን አየች።
ዓለም አቀፍ ደረጃውን የጠበቀ ሆኖም አገኘችው። ፍጹም ዘመናዊ በመሆኑ ተደነቀች። ሰራተኛውን በሰለጠነ ሁኔታ ግዴታውን መወጣቱ ብቻ ሳይሆን ቅንነት የተላበሰ መሆኑ አስደነቃት። ውጭ ሀገር ከምታገኘው መስተንግዶ ጋር ተመሳሰለባት። ሁሉም ነገር በተቀላጠፈ ሁኔታ መከናወኑ የምታውቀው የሀበሻ ሀገር አልመስልሽ አላት። በዚህ እየተገረመች ሻንጣ ወደሚፈተሽበት ቦታ ደረሰች። ተዘራ አየለ ወንዳ ወንድ መልኩና ቁመናው በኮረዶች ተመራጭ ቢያደርገውም እሱ ግን የሴት ነገር አይሆንለትም ይባላል። በቀላሉ እጅ ይሰጣል እያሉ ያሙታል። እውነትም አስቴርን እንዳያት በውበቷ ተማረከ። ከመቅጽበት ተፍረከረከ። ወዲያውኑ ልቡ መምታቱን ጨመረ። እንደምንም ውስጣዊ ስሜቱን በመቆጣጠር በፈገግታ ሸፋፍኖ እንኳን ደህና መጣሽ በማለት በባዕድ ቋንቋ ተቀበላት። ኢትዮጵያዊ ነኝ አለችው እየተፍነከነከች። ማንነትሽ ጠፍቶኝ ሳይሆን ልማድ ሆኖብኝ እሳሳታለሁ። ለዚህም ወፍራም ይቅርታ ጠይቃለሁ አላት በትህትና እጅ እንደ መንሳት ጎንበስ ብሎ። አስቴር ለቀረበላት የይቅርታ ጥያቄ ችግር የለውም በሚል መልክ ገለጸችለት። Plane ውስጥ ሆኜ በመስኮት ወደ ታች ስመለከት በርካታ ሕንፃዎች ተገንብተዋል። በአጭር ጊዜ ውስጥ አዲስ አበባ እንደ ስሟ የምታብብ ይመስለኛል አለች። የእሱን መልስ የምትጠብቅ ይመስል አተኩራ እየተመለከተችው። ወደ ዘመናዊነት እየተቀየረች ለመሆኑ ጥርጥር የለውም። ሌላም ብዙ ዓይን የሚስቡ፣ ልብን የሚማርኩ፣ መንፈስን የሚያድሱ ቦታዎች ስላሉ እድሉን ባገኝ ለማስጎብኘት ዝግጁ ነኝ አለ በፍቅር ዓይን እየተመለከታት። እውነት ደስታውን አልችለውም አለችና ከቦርሷ ውስጥ አንድ የመተዋወቂያ visiting card አወጣች። በጀርባው ላይ ቁጥሮቹን ጽፋ የእናቴ ቤት ስልክ ነው ብላ ሰጠችው። ተዘራ አመስግኖ ካርዱን ተቀበለና ሙሉ ስሙን በማስታወቅ እጁን ለሰላምታ ዘረጋላት። ተዘራ ተዘራ ተዘራማ የምወደው አጎቴ ስም ነው፣ በጭራሽ አልረሳውም በማለት እየሳቀች ጨበጠችው። ሰላም ይግጠመን በሚል ሁኔታ እጇን እያውለበለበች ተለየችው። በገጻቸው ላይ የመፈቃቀድ ስሜት ተነበበባቸው። አስቴር በመጀመሪያው ሳምንት ፋታ አላገኘችም። መልካም ምኞታቸውን ለመግለጽ የመጡ ዘመድ ወዳጆቿን አስተናገደች። አንዳንድ የቅርብ ዘመድ የተባሉ ህሙማንን ጠየቀች። በሀበሻ ምድር የለቅሶ አሮጌ እንደሌለው ታውቃለች። ላልሰማና ላልደረሰ አዲስ ነውና ለዓመታት የተከማቸ ለቅሶ ለመድረስ ከተማውን በኮንትራት ታክሲ አካላ ሐዘኗን ገለጸች። እንዲሁም በደብዳቤና በስልክ ግንኙነት ከነበራት ጥቂት ወዳጆቿ ጋር በአካል ተገናኝታ ተጨዋወተች። ተዘራ በገባላት ቃል መሰረት በተለያዩ ቀኖች ከተማውን አስጎበኛት። አዲስ ናቸው በተባሉ ዘመናዊ ምግብ ቤቶች ጋበዛት። በምሽት night club አዝናናት። የባህል ጭፈራና ዘፈን ከሚቀርብባቸው የአዝማሪ ቤቶችን አስጎበኛት። ጨዋታውና የሰለጠነ አቀራረቡ ስሜቷን ማረከው። በቅርብ እያወቀችው ስትሄድ ይበልጥ ወደደችው። ልቧን ከፍታ ሰጠችው። በፍቅር ስለከነፉ በተገናኙ በወር ከ10 ቀኑ ለመጋባት ወሰኑ። የሰርጉ ቅድመ ዝግጅት በአጭር ጊዜ ተጠናቀቀ። እሁድ ጠዋት ረፋዱ ላይ ቤተ ክርስቲያን ተገኙ። በአባቶች ጸሎትና ቡራኬ ቁርባን አልባ የሆነው የተክሊል ሥነ ሥርዓት ተፈጸመ። ከዚያም ሀገራዊ ባህል ወግና ደንብ ሳይሸራረፍ በቅድመ ተከተል ተግባራዊ ሆነ። ጋብቻቸው ደስ በሚል ሁኔታ ፍጻሜውን አገኘ። በማግስቱ ብር አምባር ሰበረሎ ጀግና ልጆ በማለት የምስራቹም ተበስሯል። በጋዜጠኝነት ሙያ ውሻ ሰው ነከሰ አልባሌ ወሬ ነው ይባላል። ሰው ውሻ ነከሰ ግን ትኩስ ዜና ይሆናል። እንዲሁም ሽማግሌ ኮረዳ ገባ እንደ ዜና አይቆጠርም፣ የተለመደ ስለሆነ አያስደንቅም። ጎረምሳ ባልቴትን አገባ ግን ጮማ ወሬ ነው ሊባል ይችላል። የሁለቱ ጋብቻ መወያያ ርዕስ የሆነውም በዚሁ ምክንያት እንደሆነ ግልጽ ነው። የእሷ ወገኖች ወደ ተስፋይቱ ምድር ወይንም ወደ አሜሪካ መሸጋገሪያ ሊያደርጋት ነው እንጂ ባል አይሆናትም በማለት ጥምረቱን አጣጥለውታል። የእሱ ወገኖች በበኩላቸው ደግሞ በወጣትነቷ ያላገኘችውን ዕድል ካረጠች በኋላ ተሞሽራ መቀነቷን አላላችበት እያሉ አፊዘዋል። መሃል ሰፋሪውም የተለያየ ስም በመስጠት አሽሟጧል።
ያም ተባለ ይህ ሐሜተኛ ወሬ ቢወቀጥም የበላ የጠጣ ወዳጅ ዘመድ የአብርሃምና የሳራ ጋብቻ ያድርግላችሁ ብሎ መርቋቸዋል። ሙሽራዬ እያለም አዚሞላቸዋል። በጫጉላ ሽርሽር መነሻነት እግረ መንገዳቸውን ታሪካዊ ቦታዎችን ለመጎብኘት ወሰኑ። ዝግጅታቸውን አጠናቀው በልዩ አውቶቡስ ወደ ባህር ዳር ተጓዙ። ከተማዋንና በጣና ሐይቅ ላይ ካሉት ደሴቶች ውስጥ የሚገኙትን ገዳማት ጥቂቶቹንም ተዘዋውረው ጎበኙ። በአምስተኛው ቀን ጓዛቸውን ጠቅልለው ወደ ጎንደር አቀኑ። የአፄ ፋሲል ቤተ መንግሥትን ውጫዊና ውስጣዊ ይዘቱን በአድናቆት ተመለከቱ። በጎንደር ከተማ ተዝናንተው መልካም ጊዜን አሳለፉ። ደሴ አምራና ደምቃ ተቀበለቻቸው። በፕሮግራማቸው መሰረት የቅዱስ ላሊበላን ውቅር አብያተ ክርስቲያናትን ተመልክተው በሰው እጅ ለመሰራታቸው እስኪጠራጠሩ ድረስ ተደመሙ። አድናቆታቸውን በቃል ለመግለጽ ተቸገሩ። ትግራይ ክልል ገብተው ወደ ዘመናዊነት ከተማ በመለወጥ ላይ ባለችው መቀሌ አደሩ። ወደ አክሱም አምርተው ከ2000 ዓመታት በላይ ያስቆጠሩትን ሐውልቶች በቅርበት ተመለከቱ። እጹብ ድንቅ በማለት ስሜታቸውን ገለጹ። ተአምር ነው ብለውም አወደሱ። በአጠቃላይ በተመለከቱት ቢረኩም ለሀገራቸው ታሪክ ባዕድ ሆነው መቆየታቸው አሳፈራቸው። ሆኖም ግን የእነዚህ አንጸባራቂ ቅርሶች ባለቤት በመሆናቸው ደግሞ የመንፈስ ኩራት ተሰምቷቸዋል። ይህ በእንዲህ እንዳለ ይህ እንግዲህ በጋራ ያደነቁት ሲሆን ከዚህ ውጪ ተዘራ በግሉ ያስደመመው አንድ አጋጣሚ አለው። ነገሩ የተከሰተው ከወሎ ሳይወጡ ነው። ከጉብኝት መልስ ወደ አረፉበት ሆቴል ተመለሱ። ቀኑ ሞቃታማ ስለነበር አስቴር በቀዝቃዛ ውሃ ገላዋን ታጥባ ጋደም እንዳለች እንቅልፍ ወሰዳት። ተዘራ ከተማውን ልቃኝ ብሎ ወጣ አለ። ደሴ እምብርቷ ላይ በቅርብ የተሰራ መለስተኛ ሕንፃ ስር የሚገኝ ዘመናዊ ካፍቴሪያ ቀልቡን ሳበውና ጎራ አለ። በርከት ያሉ ሰዎች በመስተናገድ ላይ የነበሩ ሲሆን ብዙዎቹ በወጣትነት ዕድሜ ክልል የሚገኙ ነበሩ። ከበሩ አጠገብ የሚገኝ ወንበር ላይ አረፍ አለና አካባቢውን ቃኘ። የመገልገያ ቁሳቁሶች፣ ጠረጴዛውም ሆነ ወንበሮች በጣም ዘመናዊ ናቸው። ውስጡ በአጠቃላይ ውበትን የተላበሰ ነው። በግምት ከ15 ሜትር በማይርቅ ቦታ አንዲት ሴት እይታው ውስጥ ገባች። ያየውን በማየቱ አይኑን ተጠራጠረ። አላምንም ብሎ አተኩሮ ተመለከታት። ሴትየዋ እየተንቀሳቀሰች ለሰራተኞቹ መመሪያ ትሰጣለች። ኃላፊ ወይንም ባለቤት እንደሆነች ለመገመት አልተቸገረም። ግን ጥያቄው እንዴት ሊሆን ይችላል ነው። ምክንያቱም መልኳ፣ ቁመናዋ፣ ተክለ ሰውነቷ ብቻ ሁለመናዋ ቁርጥ አዛለች ተሰማን መምሰሏ ነው። እሷ ነች እንዳይል በቀብሯ ስነ ስርዓት ላይ ተገኝቷል። ፍጹም መመሳሰላቸው አስገርሞታል። የማይታመን አጋጣሚ ሆኖ አግኝቶታል። አንዳንድ መንትዮች ወላጅ እናታቸው እንኳን መለየት እስከምትቸገር ድረስ ይመሳሰሉባታል ይባላል። ግን የሥጋ ዝምድና የሌላቸው ሁለት ሰዎች ፍጹም መመሳሰላቸው ከመገረም አልፎ አስደንቆታል። ያም ሆነ ይህ በተፈጠረው አጋጣሚ ፈዞ ሲቆዝም ከፊት ለፊቱ የቆመችውን አስተናጋጅ ልብ አላላትም ነበር። በሐሳብ ጭልጥ ብሎ ከሄደበት ዓለም ሲመለስ ነበር ማኪያቶ በወረደ ቡና ይሁንልኝ ብሎ በደመ ነፍስ ያዘዛት። ትኩረቱ ከሴትየዋ ላይ ስለነበር የቀረበለትን ማኪያቶ አጣጥሞ ሳይጠጣ ሂሳቡን ከፍሎ ወጣ። እየተገረመ ወዳረፈበት ሆቴል ተመለሰ። አስቴር ከእንቅልፏ ነቅታ መጽሐፍ ስታነብ ነበር በሩን ከፍቶ የገባው። የት ሄደህ ነበር አለችው። ስለ ደበረኝ ወጣ ብዬ ነበር አለና ካልጋው ጠርዝ ላይ ተቀመጠ። ጫማውን ሲያወልቅ ገጠመኙን ሊያጋራት አሰበ፣ ግን ላለመንገር ወሰነ። ምክንያቱም እሱ እንደ ተአምር የቆጠረው ጉዳይ ለእሷ ስሜት ላይሰጣት ይችላል በሚል ግምት። ይህ በሆነ በሁለተኛው ቀን ነበር ትግራይ ክልል የገቡት። ታሪካዊ ቦታዎችን ተዘዋውረው የጎበኙት። በአጠቃላይ ጉዟቸው አዝናኝና ተአምራዊ ሆኖ አግኝተውታል። በመጨረሻም የጫጉላው ሽርሽር በሚያስደስት ሁኔታ ተፈጽሟል። ስለዚህ ከአክሱም ከተማ አውሮፕላን ተሳፍረው ወደ አዲስ አበባ ተመልሰዋል። አስቴርና ተዘራ የጋብቻቸው ሰነድ ከፓስፖርታቸው ጋር ለአሜሪካ ኤምባሲ አቀረቡ። የተዘራ ባልነት ታውቆ ወደ አሜሪካን ሀገር የመግቢያ ቪዛ ይሰጠን አሉ። ጉዳዩን አጥንቶ ለመወሰን የሚመለከተው ኃላፊ ቀጠሮ ሰጣቸው።
የቀረበው ማስረጃ ሕጋዊ እስከሆነ ድረስ ምኑን ነው የሚያጣሩት ብሎ ተዘራ ቅር አለው። አስቴር ግን ምክንያቱን ታውቃለች። በሐሜት መልክ ቢሆንም እዚያው እያለች ሰምታለች። የአጎት የአክስት ልጅ የሥጋ ዘመዳሞች በሐሰት ጋብቻ ትዳር መስርተናል እያሉ ወጥተዋል። እንዲሁም በገንዘብ እየተገዙ የውሸት ባል ወይንም ሚስት ለመሆን ሕሊናቸውን ከሸጡ ግለሰቦች ጋር ጥምረት እየፈጠሩ የተሳካላቸው እንዳሉ ይታወቃል። ይህ የማታለያ ዘዴ የሚመለከተው አካል የደረሰበት ዘግይቶ ቢሆንም የራሱን መረብ ዘርግቶ ክትትል በማድረጉ ቁጥራቸው ጥቂት የማይባሉ አጭበርባሪዎችን ከጨዋታው ውጭ አድርገዋል። በተቀጠሩበት ቀንና በተመደበላቸው ሰዓት አስቴርና ተዘራ ከኤምባሲው ደረሱ። ለእንግዳ መቀበያ በተዘጋጀው ሳሎን ውስጥ ተቀመጡ። ከጥቂት ደቂቃዎች በኋላ አስቴርም ብቻ ወደ ኃላፊ ቢሮ እንድትገባ ጠና ባለች ሴትየው አማካኝነት ተጋበዘች። ወደ ውስጥ ስትዘልቅ በፈገግታ የተቀበላት ነጭ አሜሪካዊ የተለመደውን ሰላምታ ቀረበላት። እንድትቀመጥ በእጁ ወንበር አመለከታት። ከሚደላው ተሽከርካሪ ወንበር ላይ ወደ ኋላ ተለጥጦ ሲጃራውን እያቦነነ ስለ አየሩ ጥሩነት፣ ስለ ቤተሰቦቿ ደህንነት አንስቶ አወራት። ቀጥታ ወደ ነጥቡ በመግባት ተሳስተሻል ለማለት አልፈለገም። በማወቅም ሆነ ባለማወቅ አንድ ቦታ ስህተት ተፈጽሟል አለ፣ ጠረጴዛው ላይ ያለውን ፋይል እየተመለከተ። አልገባኝም አለች ፈገግ ብላ። ከዋሽንግተን በደረሰ መረጃ መሰረት ወረዳ district court ፍርድ ቤት የፍቺ ጥያቄ አቅርበሻል አለና አተኩሮ ተመለከታት። አስቴር በሰው ሀገር ለብዙ ዘመን በብቸኝነት ኖራለች። ዘግይቶም ቢሆን ትዳር መስርታ ነበር። ጋብቻዋ እንዲሰምር ብዙ ደክማለች፣ ግን እንደተመኘችው አልሆነላትም። በአጭር ጊዜ ውስጥ የባለቤቷ ባህሪ ተለወጠባት። ቀስ በቀስ የምታውቀው ሰው አልመስልሽ አላት። ጸባዩ የማይመች ሆነና ሰላም ነሳት፣ ደስታ ራቃት፣ ሕይወት አሳጣት። በዚህ ሁኔታ መቀጠል አልቻለችም። አደጋ የሚያስከትል ስለመሰላት ቤቱን ጥላለት ወጣች። ወዲያውኑ ለፍርድ ቤት የፍቺ ጥያቄ አቀረበች። ፍርድ ቤቱ የቀረበለትን ጉዳይ መርምሮ ከመወሰኑ በፊት የማሰቢያ ጊዜ ሰጣቸው። ትዳራችሁን ከማፍረሳችሁ በፊት በሰከነ ሁኔታ አስቡበት አላቸው። በእሷ በኩል አብሮ የመኖሩ ነገር የሞተ ስለሆነ ልታጤነው አልፈለገችም። ስለዚህ ጉዳዩ እንዲህ በእንጥልጥል ላይ ያለ የሥራዋን ኃላፊነት በአደራ ለሸሪኳ ሰጠችው። ዝግጅቷን አጠናቃ መንፈሷን ለማደስ ወደ ትውልድ አገሯ ተመለሰች። አስቴር ወዲያውኑ ፈቶ ወዲያውኑ ማግባት ብርቅ ባልሆነበት ሀገር አዲሱ ጋብቻዋ መሰናክል ይገጥመዋል ብላ በጭራሽ አልጠረጠረችም ነበር። ለማሰቢያ የተሰጠው የጊዜ ገደብ አብቅቶ የኔ አቤቱታ ተሰምቷል፣ ባላጋራዬ አስተያየቱን እንዲያቀርብ ቀነ ቀጠሮ ተይዞለታል። ሆኖም የቀረበበትን ውንጀላ ሊያስተባብል ስለማይችል ፍቺው በቀላሉ ሊጸድቅ እንደሚችል ጠበቃዬ በስልክ ነግሮኛል። ስለዚህ በክርክሩ ጊዜ በአካል እንድገኝ ስላላሳሰበኝ በቅርቡ ለመመለስ በዝግጅት ላይ ስለሆንኩ ባለቤቴ አብሮኝ እንዲሄድ ቢፈቀድለት ምን ችግር አለው በማለት ጠየቀች። ጉዳዩ ውሳኔ ሳያገኝ መፍቀድማ ሕግ መጣስ ይሆንብናል። ቀላሉ መንገድ ፍቺው እንደጸደቀ ወዲያውኑ ፋክስ ብታደርጊልን የመግቢያ ቪዛውን ልንሰጠው እንችላለን አላት ነገሩን ቀላል በማስመሰል። የመጨረሻ ውሳኔህ ነው አለችው በትዝብት እያየችው። ሌላ አማራጭ ቢኖር ደስ ባለኝ ነበር አለና የእሷን የተዘራን ፓስፖርት ከጠረጴዛው ላይ አንስቶ ሰጣት። መልካም ጉዞ እንዲሆንላት በመመኘት ጨበጣት። በቅርቡ ጥሩ ዜና እንደምሰማ ተስፋ አደርጋለሁ በማለት ሸንግሎ በፈገግታ ሸኛት። ከመነሻው የኤምባሲው ሰዎች አስቴር በአይን ፍቅር ተጠልፋ በግብታዊነት የፈጸመችውን ጋብቻ ሕጋዊ ነው ብለው አልተቀበሉትም። ሰውየውን ለማውጣት የታቀደ አጉል ዘዴ አድርገው ወሰዱት። ተግባራዊ እንዳይሆን ምክንያት ፈልገው ስላገኙ የመግቢያውን በር ዘጉበት። አስቴር አሮጌው ጋብቻ በፍቺ መቋጨቱን ብታሳውቃቸው እንኳን በጋብቻ ላይ ጋብቻ ነው በማለት ሕጋዊነቱን ውድቅ ያደርጉባታል። ስለዚህ የተዘራ ባልነት አሜሪካ የመሄዱ ዕድል እዚህ ላይ ያከትማል። ዳዊት ንጋቱ በአሁኑ ጊዜ የሚታማበትን ተግባር እርግፍ አድርጎ ትቶታል። ራሱን በማሻሻል በደህና ሁኔታ ላይ ይገኛል። በተለይም ከአባቱ ሞት በኋላ ያገኘውን መጠነኛ ሀብት በሥራ ላይ አውሏል። ሙያውን ከሚያውቅ ሰው ጋር በሽርክና ሰንጋ በማድለብ ጥሩ ውጤት አግኝቷል። አንድ አይሱዙ ፒካፕ መኪና ገዝቶ ከአትክልት ተራ ፍራፍሬና አትክልት እንዲሁም ከመርካቶ ሸቀጣሸቀጥ በማጓጓዝ የትራንስፖርት አገልግሎት ለነጋዴዎች ይሰጣል። ስራውም አዋጪ ስለሆነ ደህና ጥቅም ይገኝበታል። ዳዊት ከጥቂት ዓመታት በፊት ከተወለደበት ሰፈር ርቆ ይኖር ነበር። ግን የቤት አካራዮች ከውሃ የቀጠነ ውስጠ ደንባቸው ሲያበሳጨው ቆይቷል። ይባስ ብሎ ሳይታሰብ ድንገት የመጣው የቤት ኪራይ ጭማሪ ቅጥ ያጣ በመሆኑ አስመረረው። ቢቸግረው የእናቱን ቤት በጥሩ ሁኔታ አሳድሶ ተወልዶ ካደገበት መንደር ተመልሶ ለመኖር ተገደደ። ከማህበረሰቡ ጋር እንደ አዲስ መልካም ግንኙነት ለመፍጠር ሞከረ። በተለይም ከሙሉነሽ ጋር ታረቀ። ሙሉነሽ ዶላሩን ይዞባት መሰወሩ ይታወሳል። አጭበርብሮ በልቶታል በማለት ስሙን ስታጠፋ ቆይታለች። አሁን እርቀ ሰላም ከወረደ በኋላ በስህተት ነው የተወነጀልኩት ብሎ ገንዘቡን መልሶላታል። ከዚያም አልፎ አልፎ እጁን በመዘርጋት ክሷታል። እንዲሁም ከእናቱ ጋር በዶላሩ ምክንያት በተፈጠረው ጸብ እሳትና ጭድ እንዳልነበሩ ሁሉ ዛሬ ሰምና ወርቅ ሆነው ፍቅር እንደገና ብለዋል። በዚህም ሁሉም ነገር መስመር ስለያዘለት በአዲስ መንፈስ ሰላማዊ ኑሮ መስርቷል። ዳዊት ካዛለች ተሰማ ጋር የተገናኘው ከፍርድ ቤት አካባቢ ነው። ሁለቱም ለየግል ጉዳያቸው ሲመላለሱ በሆነ አጋጣሚ ለመተዋወቅ በቁ። ለመግባባት ብዙ ጊዜ አልወሰደባቸውም። በተገናኙ ቁጥር የሚወያዩበት ርዕስ አያጡም። ጨዋታ በመፍጠር ስለሚያዝናናት በቀላሉ ቀረበችው። ድንገት አንድ ቀን ከችሎት ውጪ አዛለችና ስዩም ደስታ አምባጓሮ ፈጠሩ። ስዩም የባላጋራዋ የበህር ልጅ ነው። ጸቡ ከቃላት ጦርነት ወደ ግብግብ እንዳይሸጋገር ዳዊት ከፍተኛ ሚና ተጫውቷል። ሰላም እንዲሰፍን ለማግባባት ሞክሯል። በማግስቱ አዛለች ለሕይወቴ ያሰጋኛልና የእጅ ጠበቅ ዋስ ይጠራልኝ ብላ ለፖሊስ ስታመለክት ከቆጠረቻቸው ምስክሮች ግንባር ቀደሙ ዳዊት ነበር። ከዚያም ቀስ በቀስ ግንኙነታቸው እየዳበረ መልክ እየያዘ መሄድ ጀመረ። ዳዊት ከእናቱ ከደብሪቱ ጋር መሃል ፒያሳ ለአንድ ወዳጃቸው የስጦታ ዕቃ ለመግዛት ሲዘዋወሩ አዛለችን ድንገት አገኟት። ከሰላምታ በኋላ አስተዋወቃቸው። በአቅራቢያ ከሚገኝ ካፍቴሪያ ይዟቸው ገባ። የምትፈልጉትን እዘዙ አላቸው። ከዚያም በደቂቃ ውስጥ የምፈጽመው ጉዳይ ስላለኝ እየተዝናናችሁ ጠብቁኝ ብሎ ትቷቸው ሄደ። ቡናቸውን እያጣጣሙ ወግ ቢጤ ጀመሩ። ወይዘሮ ደብሪቱ በጨዋታ ጨዋታ አርቲስት እንደነበረች ለአዛለች ነገረቻት። አዛለች አርቲስት የሚለው ስያሜ ለሙዚቃ መሳሪያ ተጫዋቾች፣ ለድምፃውያን፣ ለተዋናያን፣ ለተወዛዋዥ፣ ለመድረክ አስተዋዋቂው፣ ለቀልደኛውና ለሌሎችም የተሰጠ የማዕረግ ስም ስለሆነ ለይታ ለማወቅ ስለፈለገች በምን ሙያ ላይ ነበር የተሰማሩት ብላ ጠየቀቻት። በምን ሙያ ላይ ነበር የተሰማሩት ብላ ጠየቀቻት። የመድረክ አርቲስት ነበርኩ አለቻት ተኮራርታ። ታሪኩ እንደዚህ ነው። በክረምት ወራት አንድ ቲያትር ቤት ለዓመት በዓል ሥራ ተወዛዋዥ በኮንትራት ለመቅጠር መፈለጉን በራዲዮ አወጀ። ደብሪቱ በወጣትነቷ ጭፈራ ወዳጅና ደፋር ስለነበረች ብቁ ነኝ ብላ አመለከተች። ከሌሎች ጋር ተወዳድራ የተሻለች ሆና በመገኘቷም ተቀጠረች። በዘመኑ ዳንስና ባህላዊ ውዝዋዜ ሰልጥና ወደ ስራው ገባች። ከዓመት በኋላ የውሉ ጊዜ በማብቃቱ ተሰናበተች። ኮንትራቱ እንዲታደስላት ብትጠይቅም አልተቀበሏትም። ለሌሎች ቲያትር ቤቶች ብታመለክትም አልተሳካላትም። ለሙያው ከፍተኛ ፍቅር ቢኖራትም ከአንድ ዓመት በላይ አልቆየችበትም። ይህ የሆነው ከ40 ዓመታት በፊት መሆኑ ነው። ያም ሆኖ ግን ለብዙ ጊዜ አርቲስት እያሉ ከማይጠሯት ጋር ተጋጭታለች። የሰርግ ጥሪ ካርድ እንኳን ለአርቲስት ደብሪቱ ተብሎ ካልተጻፈበት ወረቀቱን ቀዳ ትጥለዋለች። ሙያዬ ያጎናጸፈኝን የማዕረግ ስሜን ማንም ጅላንፎ ሊገፈኝ አይችልም በማለት ትቆጣቸዋለች። አሁን ግን እየመሸ ስለሆነ በአፍላነቷ የሚያውቋት ሁሉ በሞትና በተለያየ ምክንያት በመራቃቸው አርቲስትነቷ ተረት ሆኗል። ስሜቱ ግን በውስጧ ተቀብሮ ቀርቷል። በሙያው ብዙ ጊዜ አገልግለዋል ብላ ጠየቀች አዛለች።
ምን ዋጋ አለው ብለሽ ነው? ደክሞ ደክሞ እንደ አሮጌ ቁና መጣል ነው ዕጣ ፈንታችን
መለሰች አዝና ተክዛ። ሰው ለፍቶ የድካሙን ዋጋ ማጣቱ በጣም ያሳዝናል አለች።
በሰለጠነው በፈረንጁ ሀገር መንግስት ለአርቲስቱ ቪላ ቤት ይሰራል። መኪና ከነሹፌሩ ይመድባል። የግል ጠባቂ bodyguard ያቆማል።
እንዳለመታደል ሆኖ እዚህ ግን መንግስትም ሆነ ሕዝቡ አርቲስቱን አያከብርም። እንደ ተራ ዜጋ ነው የሚቆጥረው። በዚህ በጣም ነው የማዝነው
አለች በስጨት ብላ። አዛለች በፈረንጁ ዓለም ለአርቲስቱ ይደረጋል የተባለው እንክብካቤ ሀገር በቀል የፈጠራ ወሬ መሆኑን ባለማወቋ እውነት መስሏት ተደነቀች። በእድገት ደረጃቸውና በስልጣኔያቸው በጣም ተገረመች።
ከሆነ አይቀር እንዲህ ነው
ብላ ፈረንጆቹን መረቀች። በሌላ በኩል ደግሞ እንደ ደብሪቱ ለሀገር የደከሙ ሰዎች በመረሳታቸው አዘነች። ጥቂት አሰበችና
እንደሚያውቁት ከቅርብ ጊዜ ወዲህ በሀገራችን የፊልም ስራ እየተስፋፋ ነው። ስለዚህ እንደ እርስዎ ልምድ ያካበተ ባለሙያ ስለሚፈለግ በዚያ በኩል ለምን አይሞክሩም ታዲያ?
አለች ጥሩ መንገድ የጠቆመች መስሏት።
እንዳው ለጨዋታው ያህል አነሳሁት እንጂ ከእንግዲህ ወዲያ ወደ ሙያ ለመመለስ ፍላጎት የለኝም። ጤናዬም ጥሩ አይደለም፣ ያመኛል
በማለት ነገሩን አድበስብሳ ወሬ ለወጠች። ዳዊት ከሄደበት ብዙም ሳይዘገይ ተመልሶ መጣ። የሞቀ ጨዋታ ይዘው ስላገኛቸው ተገረመ። ሴቶች ስትባሉ መቼም የምታወሩት አታጡም በማለት ቀለደባቸው። ወንበር አስተካክሎ ከመሃላቸው ተቀመጠ። አስተናጋጇን በእጁ ምልክት ጠርቶ ወፍራም ቡና እንድታመጣለት አዘዘ። የተወሰነ ጊዜ ሐሳብ በመለዋወጥ አሳለፉ። ስለ ደብሪቱ የአርቲስትነት ገደል ግን አላነሱም። አዛለች ሰዓቷን ተመልክታ ከጓደኛዋ ጋር ብርቱ ቀጠሮ እንዳላት ገልጻ ከተቀመጠችበት ተነሳች። ይቅርታ ጠይቃ መልካም ቀን በመመኘት ተለየቻቸው። ዳዊትና እናቱም ከቡና ቤቱ አልቆዩም። ሂሳባቸውን ዘግተው የስጦታ ዕቃ ይገኙበት ሂሳባቸውን ዘግተው የስጦታ ዕቃው ይገኝበታል ወደ ተባለው አካባቢ አመሩ። ዳዊትና አዛለች ከተዋወቁበት ጊዜ ጀምሮ መልካም የሚባል ግንኙነት መስርተዋል። በባህሪ መመሳሰላቸው ለመግባባታቸው እንደ ምክንያት ሊጠቀስ ይችላል። በተለይም ከጓደኝነት የዘለለ ትዳር የመመስረት ሐሳብ እንዳልነበራቸው ይታወቃል። ይህም አንዱ በሌላው ላይ ተጽዕኖ እንዳያደርግ ስለሚገድበው የሰለጠነ ጾታዊ ግንኙነት እንዲኖራቸው አስችሏቸዋል። በዚህም ሕይወታቸውን በየራሳቸው መንገድ በነጻነት ሲመሩ ቆይተዋል። በወዳጆቻቸው የሚታወቀው ግንኙነታቸው ይህንን ይመስላል። ሌላ ያልታወቀ የሚስጥር ግንኙነት ነበራቸው የሚባል ከሆነ ግን የማጣራቱ ጉዳይ የፖሊሶቹ ድርሻ ይሆናል። ከአዛለች ተሰማ ሞት ጋር በቅድሚያ የተያዘው የወለደ አገዱ ቤት ነበር። ክርክሩ በፍርድ ቤት ውሳኔ ካገኘ በወራት ውስጥ ግድያው መፈጸሙ ቤተሰቦቿ ጣታቸውን የቀሰሩት በአቶ ደስታ በየነ ልጅ ላይ ነው። ለዚህም እንደ ምክንያት የሚያቀርቡት እገልሻለሁ ብሎ መዛቱ ነው። ይህንን መነሻ በማድረግ መርማሪዎቹ ጉዳዩን በቅርበት እየተከታተሉት ነው። ይህ በእንዲህ እንዳለ ቤቱን ለግሏ ለማድረግ እናታችንን በማግባባት ላይ ነች የሚል ከንቱ ስጋት ባጎቶቿ በኩል መፈጠሩን ለምትቀርባቸው ተናግራለች የሚባለው ወሬ ደግሞ ለፖሊሶቹ ስለደረሰ ለግድያ ወንጀል አያነሳሳም ብለው ችላ አላሉትም። እንዲሁም በተጭበረበረ ማስረጃ የሌለ የግለሰብ ቤት ለመሸጥ የተደረገ ሙከራ ነበር የሚለው ውንጀላ ዘግይቶም የደረሳቸው ሌላው ክስ ነው። ለፖሊሶቹም ይህ ነጥብ በቀላሉ የሚታይ ባለመሆኑ የመርማሪዎቹን ትኩረት አግኝቷል። ስለሆነም በግብረ አበርነት እንዲህ አይነት ወንጀል ለመፈጸም የሚተባበር ደግሞ የቅርብ ወዳጅ መሆን ይኖርበታል። ስለዚህ የወንድ ጓደኞቿ ላይ ማተኮር ግድ ብሏቸዋል። ወዳጅ ሲባል አሰስገሰሱ ሳይሆን ታማኝ ፍቅረኛ ማለት እንደሆነ ሊሰመርበት ይገባል። በተለይም ሚስጥር ተካፋይ ናቸው የሚባሉትን መለየት ያስፈልጋል። በዚህ በኩል አመርቂ ስራ ከተሰራ ቸሩ በጋለ የሚባለው አጭበርባሪ ማንነቱ ይፋ ይሆናል። ተዘራ አየለ ወደ አሜሪካ ለመሄድ የነበረው ተስፋ መጨለሙን ከተረዳ ውሎ አድሯል። ሐቁን በጸጋ ለመቀበል ግን ተቸግሯል። ሞራሉ ስለተነካ ውስጥ ውስጡን ይብሰለሰላል። የነበረ እንዳልነበረ በመሆኑ ይበሳጫል። ስራ ያለማግኘቱ ነገር ያሳስበዋል። ቀስ በቀስ በራስ የመተማመኑ ጉዳይ ተሸርሽሯል። በቀላሉ ተስፋ ስለቆረጠ ወደ መጠጡ አዘንብሏል። በዚህም ከንጋቱ 12 ሰዓት እስከ እኩለ ሌሊት ድረስ ድራፍትና ቢራ ከሚሸጥበት መሸታ ቤት ቋሚ ደንበኛ ሆኗል። እንደ ጉድ ይጠጣል። የመሸተኛው ብዛት በገንዘብ ሳይሆን በነፃ የሚታደል ይመስላል።
ውካታው፣ ጨዋታው መንፈሱን ያድሰዋል። ውስጣዊ መረበሹን ያስታግስለታል። ብስጭቱን ያስረሳዋል። የአንዳንድ ሰው ፌዝና ቀልድ በልቡ ያስቀዋል። እዚያ ያለው ነገር ሁሉ ያስደስተዋል። በዚህ ሁኔታ ተዝናንቶ ከቤቱ ይገባል። ተዘራ ልብሱን አውላልቆ ገና ጋደም ከማለቱ ተንቀሳቃሽ ስልኩ ደጋግሞ የጥሪ ድምፅ አሰማ። ደዋዩን ባያውቀውም በተሰላቸ ሁኔታ
አሎ፣ ማን ልበል?
አለ። ከወዲያ ማዶ የመጣው ድምፅ በትህትና ራሱን አስተዋወቀ። የደወለለትን ምክንያት ባጭሩ ለማስረዳትም ሞከረ።
ጉዳዩን መስመር ለማስያዝ የአንተ ትብብር ያስፈልገናል
አለው። ተዘራ በጥሞና አዳምጦ ለመተግበር ፈቃደኝነቱን ገለጸ። በዚህም የሚገናኙበትን ቦታና ሰዓት በስምምነት ተወሰነ። ክንዱን ተንተርሶ አይኑን ከጣራው ላይ ተከለ። በሐሳብ ጭልጥ ብሎ ሄደ። የስልክ ቁጥሬን ከየት አገኙት? የሰጣቸው ማን ነው? መልሱ ግልጽ ነው። ሲከታተሉኝ ነበር ማለት ነው አለና ተከናንቦ ተኛ። ተዘራ ከቦታው የደረሰው 3:30 አካባቢ ነበር። በብዙ ወጣትና ጎልማሳ መሸተኞች የሚዘወተረው ይህ መጠጥ ቤት ከመንገድ ዳር ከውጪ የቤቱን ግድግዳ ተደግፈው ከተደረደሩት ወንበሮች በአንደኛው ላይ አረፍ አለ። በቅርብ ርቀት ለተቀመጠው ሰው እጁን ከፍ በማድረግ ሰላምታ ቀረበ። ከደረት ኪሱ ያወጣውን ሲጃራ አቀጣጠለ። አስተናጋጁ ትዕዛዝ ሳይጠብቅ በጃምቦ ብርጭቆ የተቀዳ ድራፍት ቢራ ከትንሿ ጠረጴዛ ላይ አስቀመጠለት። ሲጃራውን እየማገ ቢራውን እየተጎነጨ የጠዋቷን ፀሐይ እየሞቀ ቀኑን በመዝናናት ጀመረ። ተዘራ ከፊት ለፊት ቆሞ ስሙን በመጥራት ሰላምታ ያቀረበለትን ሰው አያውቀውም ነበር።
በትራፊክ መጨናነቅ ምክንያት ጥቂት በመዘግየቴ ይቅርታ ጠይቃለሁ። መቶ አለቃ ኡመር እባላለሁ
ስላለው ቀጠሯቸው ትዝ አለውና ተነስቶ በፈገግታ ጨበጠው። እንዲቀመጥም ወንበር አመለከተው። ወዲያውም ምን ትጋበዛለህ ብሎ በትህትና ጠየቀው።
ጥቁር ቡና ቢሆንልኝ እወድ ነበር፣ ግን ቤቱ በዚህ በኩል አይታማም ይባላል
አለ እንደ ማፌዝ ብሎ መቶ አለቃ ኡመር።
ተዘራ አሽሙሩ ገባውና ፈገግ አለ። ችግር የለም ከጎረቤት ይመጣል
በማለት አስተናጋጁን ጠርቶ ቡና እንዲያስመጣ ትዕዛዝ ሰጠው። መቶ አለቃ ኡመር የቡናውን መምጣት አልጠበቀም።
በስልክ ለመግለጽ እንደሞከርኩት ጉዳዩን ፈር ለማስያዝ የሁሉም ትብብር ያስፈልገናል። ስለ እሷ የሚታወቅ ነገር ጥቃቅኑም ቢሆን እንኳን ጠቃሚ መረጃ ሊሆን ይችላል። ስለዚህ በአንተ በኩል ያለውን እያነሳን ብንጫወት ምን ይመስልሃል? በመሰረቱ አዛለችን ብዙ አውቃታለሁ ለማለት አልደፍርም። እርግጥ ከ2 ዓመት የበለጠ ትውውቅ ነበረን። ግን እውነቱን ለመናገር አብረን ያሳለፍናቸው ቀናቶች ውስን ናቸው። ምክንያቱም ጥብቅ የስሜት ትስስር በመሃላችን ስላልነበረ ነው
በማለት አስረዳው። ምን ለማለት እንደፈለገ መቶ አለቃ ኡመር ገብቶታል። የቀረበለትን ቡና እያማሰለ
ሐሳብህን ተረድቼዋለሁ፣ ቢሆንም እንቀጥል። ስለ ቤተሰቦቿም ሆነ ስለ ራሷ ማውራት አትወድም። እኔም ስለ ሕይወት ታሪኳ ጠይቄያት አላውቅም። በሚያግባቡን ጉዳዮች ላይ ተጨዋውተን ከመለያየት ውጪ በተለየ የማውቀው ሚስጥር የለኝም። በአንድ ወቅት ተጋጭታችሁ ነበር ይባላል። መንስኤው ምንድን ነበር? ምን የሚሉት ግጭት?
አለ ግራ በተጋባ ሁኔታ እየተመለከተው።
ዳጎስ ያለ ብር የሚያስገኝ ቁሳቁስ ከቀረጥ ነፃ አሳልፎላት የሚገባውን ጥቅም በማስቀረቷ የከረረ ጸብ ፈጥረው ነበር ይባላል። እንደዚህ ነው ያሉኝ ውስጥ አዋቂዎች። እውነት ነው ወይስ ሐሰት?
ተዘራ ጥያቄው ያልጠበቀው ዱብዳ ስለሆነበት ደንግጦ ውስጣዊ መሸበር ቢፈጠርበትም ስሜቱን ተቆጣጠረ።
ለእኔ አዲስ ዜና ነው፣ ዛሬ ገና ካንተ መስማቴ ነው
በማለት ሽምጥጥ አድርጎ ካደ።
ወሬው ውሸት ነው ነው የምትለው? ከውሸትም ውሸት የፈጠራ ወሬ ነው
አለና ሲያስታምመው የቆየውን ቢራ አንስቶ በአንድ ትንፋሽ ጨለጠው። በብርጭቆ ጠረጴዛውን በመቆርቆር ሌላ እንዲያመጣለት አስተናጋጁን አዘዘው። ሲጃራውን አቀጣጥሎ ጭሱን በኃይል ወደ ውስጥ ሳበው።
100% እውነት ላይሆን ይችላል፣ ግን ካለመነሻ ምክንያት የተወራ ይመስልሃል? ግን ይሄ ምን መሰለ፣ የግል መገልገያ የሆኑ እንደ ጥርስ ሳሙና፣ የከንፈር ቀለም የመሳሰሉትን ጥቃቅን ነገሮች በነፃ አሳልፌላት ይሆናል። ይህን መነሻ ሊሆን ይችላል። ይሄ መነሻ ሊሆናቸው ይችላል። ጥያቄው በምን ያህል ተጋኗል ነው። ለዚህ ጥሩ ምሳሌ የሚሆን ታሪክ ላጫውትህ። በጃንሆይ ዘመነ መንግስት የተፈጸመ ነው። አንድ ወረኛ ራስ መኮንን ድልድይ ስር የሰው ጣት በጨርቅ ተጠቅሎ ተጥሏል ብሎ ለአንዱ ሹክ ይለዋል። ወሬው ፒያሳ ሲደርስ እጅ ይሆናል። ብሔራዊ ቲያትር አካባቢ ከእጅነት ወደ ጭንቅላትነት ያድጋል። በስታዲየም ዙሪያ ሲሽከረከር ወደ ሙሉ ሰውነት ይለወጣል። ዜናው እንደ ሰደድ እሳት በአጭር ጊዜ ከተማዋን ያዳርሳል። ይህንን ጉድ ለማየት ሰው ወደ ራስ መኮንን ድልድይ ይተማል።
መንገዱ በትራፊክ ይጨናነቃል። ከፍተኛ ትርምስ ይፈጠራል። ፖሊስ ቢቸግረው የእሳት አደጋ መከላከያ ይጠራል። የአደጋ ሰራተኞቹ በመሰላል ወርደው ከድልድዩ ስር ያገኙት በጨርቅ የተጠቀለለ ጸጉር ከጸጉር አስተካካይ ቤት የተጣለ መሆኑን በድምፅ ማጉያ ለተሰበሰበው ሕዝብ ይገለጻል። ይህ እንግዲህ መነሻ ኖረም አልኖረ የሐሰት ወሬ መፈጠርና ማህበረሰቡን ማሳመን ቀላል እንደሆነ ማሳያ ይመስለኛል
አለና ቢራውን ተጎነጨ። በዚህ በኩል ችግር እንዳለ ይገባኛል። ነገር ግን ወደ ውጪ መመላለሱን ያቋረጠችው በተፈጠረው ግጭት ነበር የሚሉም አሉ። ይህም መሰረት የለውም ትላለህ? ቆይ ላስረዳ።
የምታመጣቸው ዕቃዎች ህጋዊ ክፍያ ፈጽማ ታወጣለች። ከዚያ ለደንበኞቿ ታከፋፍላለች። በዚህ ሁኔታ ደህና ትጠቅማለች። ወደ ኋላ ግን ነገሮች ሁሉ ተለዋወጡ። ሌሎች ነጋዴዎች በብዛት እያስገቡ ገበያውን ተቆጣጠሩባት። እንደሚታወቀው በ plane የሚመጣና በመርከብ የሚገባ ሸቀጥ የዋጋ ልዩነት አላቸው። ስለሆነም ኪሳራ ላይ ላለመውደቅ ተወችው እንጂ በወሬው ምክንያት አለማቋረጧ ግልጽ ይመስለኛል።
ይህ በመሆኑ ከአንተም ጋር የነበራችሁ ግንኙነት ተቋረጠ ማለት ነው?
No፣ አልተቋረጠም። ግን እንደ ቀድሞ ብዙ ጊዜ በአካልም ባንገናኝ በስልክ እንጠያየቅ ነበር።
ከመሞቷ በፊት ለመጨረሻ ጊዜ የተገናኛችሁት መቼ ነበር?
ቀኑን በትክክል አላስታውሰውም፣ ግን ከ2 ሳምንት በፊት ይመስለኛል።
በስልክ ነው ወይስ በአካል? No፣ በስልክ። በምን ጉዳይ ላይ እንደተነጋገራችሁ ታስታውሰዋለህ?
ከተለመደው የእግዜር ሰላምታ ውጪ ያነሳነው የተለየ ርዕስ ጉዳይ አልነበረንም።
መሞቷ እንዴት ሰማህ?
ቤተሰቦቿ የቀብሩን መልእክት በሬዲዮ ሲያስተላልፉ በአጋጣሚ ሰማሁት። በስም ሞክሼ ይሆናል በማለት ተጠራጥሬ ነበር። ብዙም ሳይቆይ ሁለት ወዳጆቼ ስልክ ደውለው እሷ መሆኗን ስላረጋገጡልኝ ከቀብሯ ላይ ለመገኘት ችያለሁ
አለና ቢራውን ተጎነጨ። በሰው እጅ ነው ሕይወቷ የጠፋው ሲባል መቼም ሳትደነግጥ አትቀርም አለ ገጹን ለማንበብ እየሞከረ።
ምን ማለት ነው? የማይታመን ዜና ስሰማ መደንገጥ ይብዛብኝ፣ ሰማይና መሬቱ ነው አይዞረብኝ
በማለት አጋኖ ተናገረ።
እስከዚህ በጣም የምቀርባት ጓደኛዬ ነበረች። ግድያው ዘግናኝ ስለሆነ ውስጤን አቁስሎታል። እስካሁን ድረስ ህመሙ ይሰማኛል
አለ እንደማዘን ብሎ። እዚህ ላይ ማወቅ የምፈልገው የግል አስተያየትህን ነው። በአንተ በኩል ለአደጋ የሚያጋልጣት ባህሪ የነበራት ይመስላል?
ቀደም ሲል ለመግለጽ እንደሞከርኩት ይህንን ያህል አውቃታለሁ ማለት አልችልም ብያለሁ። ስለ ባህሪዋም ቢሆን ከዚህ ጋር ቢታይ ደስ ይለኛል
አለ አስተያየት መስጠት ስላልፈለገ። ላለመናገር ያለህን መብት አከብራለሁ። በነገራችን ላይ ወንድምና እህት አሏት የሚል ጥያቄ ተዘራ ቀረበ።
እስከምናውቀው ድረስ የሏትም። ግን ለምን አስፈለገ?
አለ መቶ አለቃው በመገረም እየተመለከተው። ተዘራ ምክንያት አለኝ በማለት ጀመረና በቅርቡ ደሴ ከተማ የጫጉላ ሽርሽር ላይ እንደነበረ ነገረው። ከታሪካዊ ቦታዎች ጉብኝት በኋላ ከአንድ ካፍቴሪያ ውስጥ አዛለችን የመሰለች ወጣት ማየቱን አጫወተው። በመልክም ሆነ በአካል ቅርጽ ተመሳሳይ መሆናቸውን አጋኖ በማቅረብ በዓይንህ በብረቱ ካላየህ አታምንም አለውና ከቀብሯ ላይ ተገኝቼ መሞቷን ባላረጋግጥ ኖሮ እውነቴን ነው የምልህ እዚህ ምን እግር ጣለሽ ብዬ ከመጠየቅ አልመለስም ነበር። እስከዚህም ድረስ ነው የተመሳሰሉብኝ። እስካሁን ድረስ ከአእምሮዬ ልጠፋ አልቻለችም በማለት መገረሙን በከፍተኛ አድናቆት ገለጸ። መቶ አለቃው በጥሞና ባይሆንም አዳመጠው። እንዲህ አይነቱ የመመሳሰል ነገር አልፎ አልፎ ማጋጠሙ አዲስ ክስተት አይደለም። ስለዚህ ገለጻውን በሞቀ ሁኔታ አልተቀበለውም። በተለይም ከወንጀሉ ጋር አይገናኝም በሚል ግምት ዋጋ አልሰጠውም። በዚህ ርዕስ ላይ ጊዜ ማጥፋት አልፈለገም። እንዲያውም ወሬውን በመቀየር ሌላ ጉዳይ ላይ አተኮረ። በጨዋታ መልክ እያዋዛ ተጨማሪ ፍንጭ ለማግኘት ሞከረ። ግን እንዳሰበው ባይሆንም ለትብብሩ አመሰገነው። በቅርብ ጊዜ እንገናኝ ይሆናል በማለት ተሰናበተው። መቶ አለቃ ዑመር አንድ ነገር እውነት ስላልመሰለው ከንክኖታል። በሐሳብ አለመግባባት ሊሆን ይችላል፣ ወይም በጥቅም ምክንያት ይሆናል። ብቻ ከሁለቱ አንዱ ተጋጭተው ተለያይተዋል። ይህ በቅርብ ወዳጆቻቸው ዘንድ ይታወቃል። ተዘራ ግን በመካከላችን ጸብ አልነበረም፣ እንዲያውም በወዳጅነታችን እንደጸናን ነበር ማለቱ አስገርሞታል። ስለዚህ እንዳይታወቅ የሚፈልገው ሚስጥር ቢኖረው ይሆናል የሚል ከፍተኛ ጥርጣሬ አድሮበታል። በመሆኑም በዚህ ዙሪያ የማጣራት ሥራ አስፈላጊ ሆኖም አግኝቶታል። አቶ ደስታና ሻለቃ ለማ የተወለዱት በአንድ አካባቢ ነው። አፈር ፈጭተው ጭቃ ቡክተው እየተጫወቱ አብረው ነው ያደጉት። ፊደል የቆጠሩትም ከአንድ ደብር ነው። ዘመናዊ ትምህርት ቤት እስከ ስምንተኛ ተምረዋል።
ከዚህ በኋላ የሕይወት ጥሪያቸውን ለየቅል ሆነና ደስታን ወደ ንግዱ፣ ለማን ወደ ውትድርናው አመለከታቸው። ለማ ከሆለታ ሚሊተሪ አካዳሚ በምክትል መቶ አለቅነት ሲመረቁ አቶ ደስታ በቦታው ተገኝተው የደስታቸው ተካፋይ ሆነዋል። በሦስተኛው ዓመት ለማ ትዳር ሲመሰርቱ አንደኛ ሚዜያቸው ደስታ ነበሩ። ሁለት ወንድ ልጆች አፍርተዋል። እንደ ዕድል ሆኖ ጥሩ ሚስት አላጋጠመቻቸውም። በመልከ ቀናነቷና በተክለ ሰውነቷ የምትመካ ግብዝ ሴት ነበረች። እሳቸው በረሃ ለበረሃ የሀገርን ዳር ድንበር ለማስከበር ሲንከራተቱ አጋጣሚውን ተጠቀመችበት። የግል ደስታዋን ስታሳድድ ቤቱንም ልጆቿንም ችላ አለቻቸው። ካገኘችው ጋር ስትከንፍ ቤቱንም ልጆቹንም ችላ አለቻቸው። በ20ኛው ክፍለ ዘመን መባቻ ላይ በተከሰተው አሰቃቂ በሽታ ተለከፈችና የአልጋ ቁራኛ ሆነች። ለብዙ ጊዜ ታማ በመጨረሻ ወደ መቃብር ተሸኘች። ልጆቹም በየዘመዱ ቤት ቁጥጥር በሌለው ሁኔታ መረን ለቀው ስላደጉ ለቁም ነገር ሳይበቁ ባክነው ቀሩ። ሻለቃ በተለያዩ የጦር ሜዳ ከመፋለማቸው በላይ በሰሜን በረሃ ለ10 ዓመታት በቀበሮ ጉድጓድ አሳልፈዋል። በጦርነቱ ቆሰሉና 25 ኪሎ ጤፍ በማይገዛ የጡረታ አበል ከሰራዊቱ በቦርድ ውሳኔ ተሰናበቱ። ምንም ጥሪት ያልነበራቸው ሻለቃ ለማ ሰማዩ ተደፋባቸው። በሕይወት መኖር አስጠላቸው። ግን የሚያምኑት አምላክ ጥሎ አልጣላቸውም። የጓደኛ ወንድም ሰጣቸው። ጓደኝነት አቅጣጫውን ሳይስት ዘላቂነት የሚኖረው እኩል መራመድ እስከቻሉ ድረስ ነው። ወደ ኋላ ከቀሩ ግን ጓደኝነት ብሎ ነገር ደብዛው ይጠፋል ይባላል። የሁለቱ ሰዎች ፍቅር ግን ይህንን አባባል 99% ብቻ እውነት ያደርገዋል። ሻለቃ ቅስማቸው ተሰብሮ ሞራላቸው ደቆ ከተማ ሲገቡ ወዳጃቸው አቶ ደስታ በፍቅር ተቀብለው አስተናገዷቸው። አለሁልህ በማለት ተስፋ መገቧቸው። በገንዘብም በሞራልም ደገፏቸው። ሻለቃ ከደረሰባቸው የመንፈስ ውድቀት፣ ከአካል ድቀት በአጭር ጊዜ አገገሙ። አቶ ደስታ የጓደኛቸውን ሰብአዊ ክብር ለመጠበቅ ሲሉ በአንደኛው ድርጅታቸው ቀላል ሥራ ሰጧቸው። ሻለቃ ለ14 ዓመታት በቅንነትና በታማኝነት ጓደኛቸውን አገለገሉ። ባለፉት 5 ዓመታት ግን የዕድሜው ጫና፣ የጤናቸውም ጉዳይ እንደ ልባቸው አላንቀሳቀስ ስላላቸው ስራውን ቢያቋርጡም ሙሉ ደሞዛቸው ይከፈላቸዋል። ይህ ከ70 ዓመት በላይ ሳይቀዘቅዝ የዘለቀ ወዳጅነት ያስቀናል። አቶ ደስታ ከነዳጅ ማደያቸው በቅርብ ርቀት ከሚገኘው ካፌ በጥቂት ደቂቃዎች ልዩነት ከቀደሟቸው ሻለቃ ጋር ተገናኙ። እንደተለመደው ሞቅ ያለ ሰላምታ ተለዋወጡ። ጾም ስለሆነ የሚወዱትን ማኪያቶ ሳይሆን ጥቁር ቡና አዘዙ። ሻለቃ ትኩሱን ቡና እያማሰሉ
የስዩሜ ነገር ምን እየተባለ ነው?
ሲሉ ጠየቋቸው።
ፖሊሶቹ በመንደር ወሬ ተገፋፍተው ችግር ይፈጥራሉ የሚል ስጋት ነበረን። ሆኖም በማስረጃ ያልተደገፈ ውንጀላ ተቀባይነት የለውም ብለው እስካሁን በግድያ ወንጀል ተጠያቂ አላደረጉትም
በማለት መለሱ።
ጥሩ የመሻሻል ምልክት ነው፣ ተመስገን ነው
አሉ ወደ ላይ አንጋጠው እየተመለከቱ።
እውነት ብለሃል። ጊዜው ረዥም በመሆኑ ትዝ አይልህ ይሆናል። እኔ ግን በሚገባ አስታውሰዋለሁ። ታደለና ነጋሽ የሚባሉ የታች ሰፈር ሞገደኞች በማጅራት መቺነት ተጠርጥረው ይያዛሉ። ወፌላላ ገልብጠው እውነቱን አውጡ እያሉ ይገርፏቸዋል። ስቃይ ሲበዛባቸው ከዱላው ፋታ ለማግኘት ሲሉ እነገሌም ከኛ ጋር ነበሩ በማለት የሚጠሏቸውን ልጆች በሐሰት አንድ ባንድ እየጠቆሙ አስገርፈዋል። ከእኛ ጓደኞች ሙላቱን ማስደብደባቸው ትዝ ይለኛል። በመጨረሻ ግን እነ ታደለም ቢሆኑ በነፃ ተለቀዋል። በደንብ አስታውሳለሁ እንጂ ሙላቱ መራመድ አቅቶት ከቤት ሄደን ጠይቀነዋል እኮ። በትክክል አስታወስከው።
ይሄ የጭፍን አሰራር አሁንም አልፎ አልፎ ይተገበራል የሚል ሐሜት ይናፈሳል። ለማንኛውም መልካሙን እየተመኘን ወደ ራሳችን ጉዳይ እንመለስ። ግድያው በተፈጸመበት ጥር 5 ቀን እሱ በከተማው እንዳልነበር ማስረጃ ቀርቦ የለም እንዴ? አሉ ቡናቸውን እያጣጣሙ።
ማቅረብም አቅርበናል። መርማሪዎቹ እናጠነዋለን ብለዋል። በእኔ ግምት ወንጀሉ በእጅ አዙር ሊፈጸም ይችላል። እንዲህ የሚል ጥርጣሬ ያደረባቸው ይመስለኛል። የሚሆነውን በተስፋ ከመጠበቅ ሌላ ምን ይደረጋል?
አሉና በረዥሙ ተነፈሱ።
አትጠራጠር፣ እውነት ምንጊዜም ያሸንፋል። የማርያም ልጅ ደግሞ ከጎናችን ይቆማል
አሉ አመልካች ጣታቸውን ወደ ላይ ቀስረው። በዚህ ጊዜ ኮሎኔል ዘነበ ጣሰው መጡ።
እንደምን አደራችሁ የሸዋ መኳንንቶች
በማለት የተለመደ የፌዝ ሰላምታቸውን አቅርበው ተቀመጡ። ኮሎኔል ቁመታቸው ሎጋ፣ ሰውነታቸው ደልዳላ፣ መልካቸው የቀይ ዳማ ነው። እርጅና በሻካራ እጅ ዳብሶ የፊት ቆዳቸውን አሮጌ ድብዳብ አስመስሎታል። በፊት በአፍላ ዘመናቸው መልከ ቀና እንደነበሩ መገመት ይቻላል። ጡረተኛ ቢሆንም አራቱ ልጆቻቸው በስደት በሰሜን አሜሪካ ስለሚኖሩ የገንዘብ ችግር የለባቸውም። እንደ ልባቸው እየመነዘሩ ይዝናናሉ፣ ጠጥተው ያጠጣሉ። ግን የዋህ ቢጤ በመሆናቸው አስበው ስለማይናገሩ አልፎ አልፎ የሰው ስሜት ይጎዳሉ። በዚህ ባህሪያቸው ጊዜ የከዳቻቸው አንዳንድ ሰዎች እንደ ትዕቢት ይቆጥሩባቸዋል። እብሪተኛም ናቸው ይሏቸዋል። ኮከባቸው ስላልገጠመ ነው ሊባል ይችል ይሆናል። ከአቶ ዘሩ ታዬ ጋር በፍጹም አይጣጣሙም። አቶ ዘሩ ቀለም ጠገብ ምሁር ናቸው። ኮሎኔሉን ከመሃይም አይሻልም ብለው ይንቋቸዋል። በጦፈ ጨዋታ መሃል ኮሎኔል አቶ ዘሩን በነገር ጎሸም አደረጓቸው። አቶ ዘሩ መብሸቃቸው እንዳይታወቅባቸው በፈገግታ ሸፋፍነው
ስማ ኮሎኔል፣ ጃንሆይ ሌላ ሌላው ጥፋታቸው እንዳለ ሆኖ አንተም በመሾማቸው ብቻ ከዙፋናቸው መውረድ ነበረባቸው
በማለት አሳቁባቸው። የዋሁም ሰው አብረው እንደሳቁ የነበሩ ያስታውሱታል። ኮሎኔል አሜሪካ ብርቃቸው አይደለችም። 3 ጊዜ ተመላልሰው ጎብኝተዋታል። እንደ ብዙዎቹ ዕድል ያገኙ አዛውንቶች ግን አጋነው አያወሩላትም። እንዲያውም ስለ ጉዟቸው ሲጠየቁ ጥሩ ነበር ከማለት ውጪ ማብራሪያ እንኳን አይሰጡም ይባላል። ለዚህ ምክንያታቸው ደግሞ የዘር ሐረጋቸው ከመኳንንቱ ወገን በመሆኑ ልጆቻቸው የተሰማሩበትን የሥራ መስክ ስለሚያፍሩበት ነው። እንዲህ ይላሉ የቅርብ ታዛቢዎች። እሳቸው ግን አሁን በቅርቡ ካደረጉት ጉዞ መልስ በጨዋታ ጨዋታ እንዲህ አሉ ይባላል።
ወንድ ልጄ ምሳ ልጋብዝህ ብሎ ከአንድ ሬስቶራንት ወሰደኝ። በውስጥ የነበሩት ሰዎች ጥቁሮች ናቸው። የእኛም ሰዎች ነበሩበት። የምግብ ዝርዝር ያለበት ወረቀት ስመለከት አስተናጋጇ በጠራ አማርኛ ምን ልታዘዝ ብላ ጠየቀች። ቀና ብዬ ሳያት የገዛ ልጄ ሆና አገኘኋት በማለት ከት ብለው ሳቁ።
በሥራ መናቅ የታወቀው ሀበሻም አጀባቸው። በመጨረሻ ካፌው የደረሱት አቶ አሰፋ ናቸው። ከፊታቸው ፈገግታ የማይጠፋ ፍልቅልቅ አዛውንት፣ ጨዋታ አዋቂና ቀልደኛ ቢጤ ናቸው። ተናግረው የሚያሳምኑ፣ የሚፈጥሩት ቀልድ የሚጣፍጥላቸው በመሆኑ ተወዳጅና ተናፋቂ ናቸው። ወደ ውስጥ ሲዘልቁ ወዳጆቻቸው መልካም አቀባበል አደረጉላቸው። ምን ይምጣልህ በማለት ጠየቋቸው።
እያዛጋኝ ነው የመጣሁት፣ ትኩስ ቡና ይሁንልኝ
አሉና ተዝናንተው ተቀመጡ።
አሴ ካለወትሮ ዛሬ ምነው ዘገየህ?
አሏቸው ሻለቃ።
የትራንስፖርት ችግር አለ አይደል? በታክሲ አልመጣ ነገር አቅሜን ታውቀዋለህ። አውቶቡስ ቆሜ ስጠብቅ አንዷ ጥቅጥቅ ብላ መጣች። በቺስታ አፍኛ አልሄድም ብዬ አሳለፍኳት። 40 ደቂቃ ተገተርኩ። ረዥሙ አውቶቡስ ማን ነው ስሙ? እኛ ገላግሌ ብለነዋል። የአራዳ ልጆች አኮርዲዮን ይሉታል። መጣለኝና ተሳፈርኩ። እግዜር የባረከው ወጣት ተነስቶ አስቀመጠኝ። በመጓዝ ላይ እንዳለን መውረድ የፈለገ አንድ ሰው ደንቡን ባለማወቅ ሊሆን ይችላል በሩን በጥፊ ደበደበ። በድርጊቱ የተበሳጨው ሾፌር የማነው ጅል ታክሲ መሰለው እንዴ በማለት ዘለፈው። ለካ ሰውየውም ተረበኛ ኑሮ ጅልስ አንተ በአንድ ደሞዝ ሁለት መኪና የምትነዳ አለና እንኳን እኛን ሾፌሩንም አሳቀው
በማለት አወጓቸው።
ለከተማው እንግዳ ቢሆን ነው
አሉ ኮሎኔል።
ልክ ነህ፣ አንድ እንደ ሁለት የቆጠረው የገጠር ሰው ቢሆን ነው
በማለት አቶ ደስታ ደገፉ።
በጨረፍታ እንዳየሁት አለባበሱ ከተሜ ይመስላል
አሉ አቶ አሰፋ።
ያ ከሆነ ድንገት ፍቅረኛዋን በመስኮት አይቶ ስለሚሆን ቢሳሳትም አይፈረድበት
አሉ አቶ ዘሩ።
ያም ሆነ ይህ እኛ በትረካው ተዝናንተናል
አሉ ሻለቃ። በዚህ ነጥብ ዙሪያ ተጨማሪ አስተያየት ባይሰነዘርም ዕድሜ ጠገብ ቀልዶች ለማስታወስ ምክንያት ሆኗል። በጃንሆይ ጊዜ ነው አሉ። ነገሩ እንዲህ ነው። አንዱ ቱባ ሚኒስትር ጠዋት ጠዋት ወደ ቢሮአቸው ሲመጡ በአካባቢው ያሉ ሰራተኞች በሰልፍ ሆነው እጅ በመንሳት ይቀበሏቸዋል። ይህ የቀኑ ሥራ መጀመሩ operative ከሆነ ውሎ አድሯል።
እንደተለመደው አንድ ጠዋት ሁሉም ለጥ ብለው እጅ በመንሳት ሲቀበሏቸው አንድ ሰው ብቻ ቀጥ ብሎ እንደቆመ ያሳልፋቸዋል። በዚህ ድርጊት የተበሳጩት ሚኒስተር ልዩ ጸሐፊያቸውን ጠርተው ያ እንጨት እንደዋጠ ተገትሮ የተመለከተን ማን ነው? በማለት ቆጣ ብለው ይጠይቁታል። እሱማ ደጅ የሚጠና ባተሌ ነው ሲል መለሰላቸው። ሚኒስተሩም ቅጠርና ቅጣው ብለው ቀጭን ትእዛዝ ሰጡ ይባላል። ይህ በእንዲህ እንዳለ ሌሎችንም ያነሱ ቢሆንም ቀልዶቹ ከጊዜ ብዛት ወዛቸው የደበዘዘ ቢሆንም ለመሳቅ አቅም አልነበራቸውም። ስለዚህ አንዳንድ ወጎችን እያነሱ እየጣሉ ሲጨዋወቱ በመሃሉ አቶ ደስታ እንግዳ እንደሚፈልጋቸው መልእክት ደረሳቸው። እሳቸውም አስተናጋጁን ጠርተው
የዛሬው ሂሳብ በእኔ ነው
በማለት ተነስተው ሄዱ።